ጊዜ አሁን ላይ ፕሮቴስታንቱ በመጽሐፍ ቅዱሳዊ ትምህርቶች ተመቶ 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 ተቀጥቅጦ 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 የሚደርስበት ቦታ አጥቷል። አሁን ላይ ፕሮቴስታንቱ በቃ ተመቷል። በክርስትና እውነት እና ትምህርት ከአቅሙ በላይ የሆነ ድብደባ ደርሶበታል። ከአቅሙ በላይ የሆነ ድብደባ ማለት ከአቅሙ በላይ የሆነ አሁን ላይ የሚያወሩበትና የሚከራከሩበት ባይሆን አማን ሻሎም አንድ ጥያቄ ሲጠይቀኝ አንድ ጥያቄ ትላንትና ሲያነሳ ነበረ። የዶግማ list አላችሁ ወይ? በደንብ አለን። ፕሮቴስታንቶች እናንተ ዶግማ አላችሁ ወይ? ራሱ ዶግማ ብሎ ትምህርት አለ። ፕሮቴስታንት የማይለወጥ የማይቀየር የማይሳሳት ትምህርት አላችሁ ወይ? ገና ከመሰረቱ የማይለወጥና የማይሳሳት ትምህርት አላችሁ ወይ? የምሬን ነው የምላችሁ። ይህን ጥያቄ ስጠይቅ ከልቤ ነው። አንድ ፕሮቴስታንት የማይለወጥ የማይቀየር ዶግማ የሆነ፣ አሁን እኛ ለምሳሌ የማይለወጥ ትምህርት አለን። በቃ የማይቀየር የማይለወጥ ትምህርት አለ። እስኪ ምንድን ነው ያ ትምህርታችሁ? ፍቅሩና ግባ እስኪ ያ ትምህርታችሁ ምንድን ነው? የማይለወጠው የማይቀየረው ትምህርታችሁ ምንድን ነው? ከአማን ሻሎም ጋር ውይይት ልናደርግ ነበረ። I think ለጊዜው ውይይት አቁሜያለሁ ላልተወሰነ ጊዜ ብሎኝ ወደ ውይይት እስኪመለስ ድረስ እየጠበቅኩት ነው። ግን ያው ሰሞኑን ርዕስም ሰጥቶ እያወራ ስላየሁት ተመልሷል ብዬ ተስፋ አደርጋለሁ። ትላንትናም title ሰጥቶ እያወራ አይቻለሁ። So title ሰጥቶ እያወራ ተመልክቻለሁ። So ያ ማለት ለንጽጽር ዝግጁ ነው ማለት ነው። ተመልሷል ይመስለኛል ወደ ንጽጽር። So ከዛ አንጻር ወደ ውይይታችን ብንገባ ደስ ይለኛል። እሱም debate ብናደርግ በ Solus Christus፣ ያው እሱ እኔ አምስቱ ሶላዎች ከዚህ በፊት ስናገር እንደሰማችሁት አጋንንታዊ ናቸው ብዬ ነበረ። Of course ናቸው፣ አልዋሽም። ሁለቱን already አሳይተናል። ሶስቱን already እዚህ ሚዲያ ላይ በደንብ አድርገን አሳይተናል። ሶስቱን እምነት ብቻ ምን ያህል ሰይጣናዊና አጋንንታዊ የተረገመ ትምህርት እንደሆነ አሳይተናል። መጽሐፍ ቅዱስ ብቻ ምን ያህል ሰይጣናዊ አጋንንታዊ እንደሆነ አይተናል። ያ ስግደት ለእግዚአብሔር ብቻ የሚለውም ሀሳቡ መልካም የሚመስል ግን ደግሞ ከመጽሐፍ ቅዱስ ጋር የተጋጨ እንደሆነ ከቃሌ ጋር አይተን በባህላዊ ስግደት ጨርሰናል። እሱም ፕሮግራም Solus Christus somehow moderate የሆነ ትምህርት ነው። That much እንትን አይደለም፣ ከሌላው አንጻር that much የሆነ በጣም የሚረብሽ ሆኖ ባናገኘውም ግን በክርስትና መነጽር ሲታይና በፕሮቴስታንቱ መነጽር ስናየው ደግሞ እሱም ራሱን የቻለ ትልቅ ስህተት ያለው ትምህርት ነው። እሱም ደግሞ በቀጣይ ውይይቶቹ እንደ እግዚአብሔር አምላክ ፍቃድ ገብተን የምናየው ይሆናል። እምነት ብቻ የሚለው ትምህርት already በቃ አለቀ። ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ በቃ ዘጋን፣ እሱና ጨረስን። በቃ የለም። አሁን በጸጋ ብቻ ምን ራሱ ሶላዎቹ ራሳቸው ጸጋ ብቻ እና እምነት ብቻ ራሱ እርስ በርሳቸው የሚጋጩ ናቸው። እዛው የፕሮቴስታንት ብቻዎች ውስጥ ጸጋ ብቻ እና እምነት ብቻ ተረጋግታችሁ ብታዩት ብታዳምጡት ጌታ ምስክሬን የተጋጨ ነው። እንዴት በሉ፣ ሰው በእምነት ብቻ ካለ ጸጋ ምን ያደርጋል? ጸጋ ብቻ የሚለው ለምን ያስፈልጋል? በጸጋ ብቻ ካለ ደግሞ እምነትን ይለየዋል። በእምነት ብቻ ካልክ በቃ በእምነት ብቻ ነው። በጸጋ ብቻ ካልክ ደግሞ በጸጋ ብቻ ነው። Separate አድርገው ስለሚያስቀምጡት እምነት ብቻ እንደዛው፣ ጸጋ ብቻ ግን ስናብራራው ጸጋውን የምናገኘው በእምነት ብቻ ነው ወደሚል ሀሳብ ይመጡልናል። ያ ጸጋ ምንድን ነው? ያ ጸጋ ምንድን ነው ነው ጥያቄ። ሰሜ እንኳን ደህና መጣ። የሚገባ ፕሮቴስታንት ባለማየቴ በእጅጉ በጣም ቅር ቢለኝም
ድምፅ አለ ልደት የኔ ጋር ቀጥሉ፣ እየሰማሁ ነው።
ሌላኛው እጅግ ደስ የሚለውን ነገር ደግሞ ልንገራችሁ። ወንድማችን ዲያቆን ዘማርያም እኔ እጅግ ነው የምወደው። ዲያቆን ዘማርያምን በጣም ነው የምወደው። ዲያቆን ዘማርያም በጣም ነው የማከብረው። ከዲያቆን ዘማርያም በጣም በርካታ ትምህርቶች ተምሬያለሁ። አካሄዱ በጣም ይስማማኛል። በጣም ከምወደው ከማከብረው ሰከን ብሎ የቤተክርስቲያንን ትምህርት በጣም በእጅጉ ከሚያስተምር ወንድማችን ውስጥ አንዱ በጣም ማከብረው እጅግ የምወደው ወንድም ዲያቆን ዘማርያም ነው። ዲያቆን ዘማርያም ሊቃውንተ ቤተክርስቲያንን ወደዚህ እንትን እያመጣልን ነው፣ ወደዚህ ሚዲያ እያመጣልን ነው። በነገራችን ላይ በጣም በጣም አይን አይን የሆኑ ሊቃውንተ ቤተክርስቲያን እነ ሊቀ ሊቃውንት፣ አንዴ mute አድርጊልን፣ እነ mute አድርጊልን ሩት please፣ ሩት ሰው እነ ሊቀ ሊቃውንት ስምዐ ኮነ መልአክ፣ እነ ሊቀ ሊቃውንት ዮሴፍ፣ መምህረ መምህራን በጻ ስማቸውን ብዙ አላወቅኩትም። ይሄ ነገር በጣም ጥሩ ነው። ከምን አንጻር መሰላችሁ? እኛና ሊቃውንተ ቤተክርስቲያን መካከል መቀራረብ መኖሩ በጣም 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 ብዙ ነገሮች እንድንማርና የምናርመው ነገር ካለ እንድናርም ይረዳናል እና ሊቀጥል የሚገባ ነው እና as much as possible እኔ ከ debate ጋር እንደው አንድ ላይ clash ስላደረገብኝ ነው እንጂ ዓርብ ዕለት እኔም debate ስለነበረኝ ነው እንጂ በተቻለን አቅም ልክ እንደዚህ አይነት ሊቃውንት ከዚህ በፊት ሊቀ ሊቃውንት ስሙርን እነ ናቱ ጋብዘውልን ነበር አይደለ? ሊቀ ሊቃውንት ስሙርን። አሁን ደግሞ ሌሎቹ ሊቃውንት እየመጡልን ነው እና የዛን ሰዓት በተቻለን አቅም እዛ ቤቱ ሰብሰብ ብንል መልካም ነው። ደግሞ ወንድማችን አኬም ደግሞ ጠፍቷል። እኔ አኬን እኮ አኬን ብዙ ጊዜ ተናግሬያለሁ። ለምን comment እንደምታደርጉልኝ አላውቅም። ስለ አኬ በጣም ሚሊየን ጊዜ መስክሬላቸዋል። ከዚህ በላይ በኋላ ከንቱ ውዳሴ ነው የሚሆንበት። በቃ ግልጽ ነው፣ የሚታወቅ ነገር ነው፣ የሚታወቅ ነገር ነው። ወንድማችን አኬ ስለ እሱ ብዙ ከዚህ በኋላ አላወራም፣ ነግሬያችኋለሁ በጣም በተደጋጋሚ። ፕሮቴስታንት አለ ወይ? ፕሮቴስታንቶች አሉ ወይ? ልደት በክርስቶስ ብቻ የመልስ ሶላ አትደንግጡ። ስራ ለድህነት ነው። ፕሮቴስታንቶች by the way እና ግባሲ ቤኪ ዛሬ invite ማድረግ ነው ፕሮቴስታንት ነው። አረ እየገባችሁ guys፣ አረ በእመቤት እየገባችሁ እንዴ! አረ እናውራ። እመቤቴን ትለዩብኛላችሁ እናንተ ግቡ። እውነት አረ እየገባን እየተወያየን፣ አረ እየመጣን፣ አረ እየገባችሁ please እንዴ እያወራን እንጂ እንዴ፣ መፈራራታችን ጨመረ እኮ። አንድ ልጅ invite አደርግላችኋለሁ፣ አይገባም። እመኑኝ፣ አንድ ልጅ invite አደርግላችኋለሁ። 20 comment እየጻፈ ነው፣ አይገባም፣ አይገባም። እኔ ነኝ የምላችሁ አይገባም። ይኸው፣ ግን follow አድርጎኛል። ትምህርቴን ትከታተላለህ ማለት ነው። በጣም አሪፍ። አንድ ትምህርቴን ይከታተላል ማለት ነው። አሁን ይህ ልጅ ከገባ እሺ፣ ና ግባ። የሚመልሰውን ትሰሙታላችሁ። Invite አድርጌ ካልገባህና comment ምጽፍ ከሆነ shame on you። ይኸው አሁን invite አድርጌው ያለው accept አያደርግም፣ comment ም አይጽፍም። ያዙኝ ልቀቁኝ አላችሁ። እሺ ይዘለቀቅናችሁ ምንድን ነው እሺ አሁን የምትለው? እና ታገል። እሺ ዛሬ ዝም ብላችሁ እዩ። Comment ላይ ያለ እያንዳንዱ ፕሮቴስታንት invite አደርጋል። እናቱ የወለደችው አይገባም። እሺ ይኸው ሁለተኛ ሰው invite አድርጌያለሁ። ስራ ለድነት አይሆንም። ሁለተኛ ሰው አስገባው። Invite ያደረኩት አሁን ደግሞ አይጽፍም፣ አይጽፍም። ማነህ? ድፋባቸው ካላቸው አታምታታም ስልህ ጣሰው ናግባ። ኤርሚያስ እኮ ሲመቸኝ በቤቴ የኤርሚያስ ስሞች ማነህ? ቻላቸው ምንድነው ጥግ ጥጉን መያዝ? በእግዚአብሔር ቃል አንገትህን ሲይዝህ ወደዛ ወደዚህ መፈናፈኛ ስታጣ በብሉይ ኪዳን አድርጌ በአዲስ ኪዳን በ12 ቁጥር ሚስማር ስመታ ያን ሰዓት ጸጥ ትላለህ። ከጳውሎስ ስጠብቀኝ ከጴጥሮስ እመጣብሃለሁ። ገብቶሃል? በጳውሎስ ስጠብቀኝ በጴጥሮስ እመጣብሃለሁ። መውጫህን ነው ማሳጣ ስልህ ትንፋሽ እስኪያጥረህ፣ ትንፋሽ እስኪያጥርህ ድረስ፣ ትንፋሽ እስኪያጥርህ ድረስ አታምታታም፣ አታምታታም ስልህ አትሸውደኝም። በ27ቱ የሐዲስ ኪዳን መጽሐፍ አስረሃለሁ እኮ ነው የምልህ እኮ አስረሃለሁ። ወደዛ ወደዚህ አትልም። ጫን ሲል ደግሞ በቤተክርስቲያን አባቶች እመጣብሃለሁ እኮ ነው የምልህ እኮ። አዎ፣ ወደዛ ወደዚህ የለም። ያ ወንድሞች እናንተ share አድርጉ። ወንድሞች እናንተ share አድርጉ። በቃ ሽመል ሽመል የሚያክል ጥቅስ ነው ይዤ ብመጣው ስልህ እንደ ደብረ ብርሃን በግ ነው ምነዳ ነው የምልህ እኮ በአዲስ ኪዳን መጽሐፍ በጥቅስ እየገረፍኩ ምንፍቅናን አራግፍልሃለሁ እያልኩ እኮ ነው። በቅዱስ ጳውሎስ መልእክት ብቻ ነው ምንፍቅናን ማራግፈው እኮ ነው የምልህ። ማነህ ቻላቸው? ለምን ታች ትርመሰመሳለህ? ደፈር በል እንጂ እንደ ወንዶቹ ገባ በል እንጂ ወደ ውስጥ። ሰፊ ነው ቦታው አላነሰ። ተደብቀ የምታየኝ አጮልቀ አያውቁም እኮ ስላችሁ በምክንያት እኮ ነው። ወንጌል ሰምተው አያውቁም እነዚህ ሰዎች። ምንም የሚያውቁት የለም። ግን ኤርሚና በዳዴ ነው እኮ ነው ማስኬድ ነው የምልህ እኮ በዳዴ ነው ማስኬድ እኮ እያልኩ እኮ ነው። ገብቶሃል? በጥግ ላይ አስገባህና ጥግ ላይ ማለት ነው። ጥግ ላይ አስይዝህና ወደዛ ወደዚህ ወደዛ ወደዚህ ብትል ማንም አይመጣም፣ ማንም አያዳምጥህም። የዛን ሰዓት ላይ ማን እንደሚያስጥለ በቃ ምንም ልረዳ አልችልም። በሮሜ ብቻ እንሄድባቸዋለን ነው እኮ የምልህ እኮ። አረ እነዚህ ሰዎች የምር ፈሩ። አረ እኔ ለጨዋታው ነው እንዴ? እኔ ከፕሮቴስታንት ምን ይመቻል በሉኝ guys። Follow ያደርጉኛል እኮ follow ያደርጉኛል። Meanwhile
ኧረ እኔ ኤርሚያስ አይደለሁም። ኤርሚያስ መስዬ እንዳለ እኔ ኤርሚያስ አይደለሁም
አረ እኔ ኤርሚያስን አላልኩም።
አይደለሁም። አይ
ምንድነው ቀለም ብትሆንም ችግር የለውም እኮ እሱም ቢሆን አንተም ብትሆን ሁለታችሁ ልዩነት የላቸውም።
ኧረ በአንተ አያምርም ልደት፣ ልደት በአንተ አያምርም። አንተ ትልቅ ሰው ነህ።
ልዩነት የላቸውም።
አንተ እኮ እግዚአብሔር እኮ ለሀገር የፈጠረ ሰው ነህ። እንደ ሌሎቹ ቀለም ምናምን ትላለህ አትበል።
Thank you.
በእውነት በአንተ አያምርም። ጌታ በአንተ አያምርም።
Thank you.
አንተ ለሀገር የተፈጠርክ ሰው ነህ።
አሜን።
በቃ እና ስለዚህ እንደዛ አትበል። By the way አከብራለሁ። እኔ አንድ ሰፈርም ነን። በጣም ጥሩ ልጅ ነህ።
አንድ ሰፈር ነን።
ምናልባት አንድ ሰፈር ነን እና personal ባህሪክ እንደዚህ አይደለም። Personal እዚህ ሚዲያ ላይ ስትመጣ እንጂ personal ባህሪክ እንደዚህ አይደለም።
Shame ሊያስይዘኝ ነው የሰውዬ እንዳላወራ ብዙ። እግዚአብሔር ቀድሞ shame ያደርጓቸዋል። ለዛ በቃ ይደብራል። የመከራከር
አይደለ አይደለ አይደለ። አይ በእውነት እኔ ደስ ስለምትለኝ እኮ ነው የገባሁት። ልኬ ነው እኮ እንዴ! ምን ሆነ ነው?
Thank you። ኧረ አንተ ትለያለህ፣ እውነት አንተ ትለያለህ። እሺ Prophet ጆሽ ገብቷል እና ከ Prophet ጋር እናወራለን። ኤፋ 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 welcome back። ምርጥ ሰው።
ሰላም ነው። እንዴት ናችሁ?
Happy birthday በልልኝ። እንደዚህ እንደዚህ አድርገህ እንዲህ አድርገህ በዛ በኩል እ? ለምንድን ነው ኤፋ የሆነ ሰዓት ላይ ቪዲዮ የተቆረጠው? ልክ አንተ ካረከው በኋላ ይኸው ተቆረጠ።
የሚታይና የሚታይና የማይታይ ነገር አለ።
እሱ ነበር የቀረው እኮ። በነፋስ ምናምን ነው የቀረው እኮ እንች ታክል እልም አደረገው ወዲያው። አይ ጀግና።
ሰላም ነው፣ እንዴት ናችሁ? ጠፋ ተጠፋፋ።
በጣም ጠፋ አንተ ራሱ በእውነት።
የት ናችሁ? በእናትህ?
ወደዚህ ይቅርታ ትንሽ አሞኛል። ብታይ ፋይ ወደ ሴቶች አደባባይ አካባቢ ነው ያለው። የት ነህ?
እኔ 22 ነው ያለሁት፣ ሱቅ ነኝ።
በቃ ከዚህ ስንወጣ እንደውላለን። አይፋይ።
ደውል ስትወጣ ምሳ እንብላ ካልበላችሁ።
ይህ ጀግና ሰዓቷ ሄደች። አይፋይ አሁን እንዳይረበ እንትን እናደርገዋለን። መሀል ላይ ዝም ብለን ከቆየን እንትን እንዳይል።
ጥሩ ሰዓት ነው። አላለቀም፣ ስጋው ገና ነው።
ጥሩ አይባልም። እኛ ስጋ አንበላም። ተው ኤፊ፣ እኛ ብዙ አንበላም ስጋ። ያወቀው ያወቀው ኤፋ ያወቀው። በጣም ጠፍታ እንገናኛለን። ካፕቴን ክርስቶስን አንዴ ከእኔም ይኸው ከላይ ነው ያለው፣ ጫጫታ ውስጥ ነው ያለው።
አዎ አየሁት። በቃ ቀጥሉ፣ እኔ mute አደርጋለሁ።
እሺ እሺ። Prophet አለ፣ Prophet ጆሽ፣ Prophet ጆሽ እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ። ደህና ናችሁ?
እግዚአብሔር አምላክ የተመሰገነ ይሁን። እንዴት ነህ? ሁሉ ሰላም
ጌታ ይባረክ አለው። ጌታ ይመስገን።
አለው?
እና
እግዚአብሔር ይመስገን። ከየት church ነህ Prophet? ይቅርታ።
አይ ያን ከማውራት በፊት አንድ ነገር መጀመሪያ ላውራና
እያን አያን ያልከው
ባለፈው ከቃሌ ጋር ያደረከውን debate እያየሁ ነበር እና ብቻ በእምነት ብቻ ብለህ ስታወራ የምር በጣም ደስ ብሎኛል። ያንን ስላረጋገጥልን እናመሰግናለን።
በእምነት ብቻ መቻልኩኝ። በ Prophet ዬ በምንድን ነው የምሰማው?
ብለሃል።
በየት በኩል ነው የምሰማው? የኔ አባት?
አይ በእምነት ብቻ ብለህ አይ የተቆራረጠ ቪዲዮ ነበር።
እሱ እኮ አንተ መስማት የምትፈልገው እኮ ነው እኮ ችግሩ። እኔ የምለውን እኮ አይደለም፣ አንተ እሱ መስማት የምትፈልገው ነው። ባይሆን ቃሌ እኮ በስራ ይዳናል አለ። ምን ትላለህ? የዘላለም ሕይወት በመልካም ስራ ይገኛል አለ። ትቀበለዋለህ? እሱ
እምነት በስራ ይፈጸማል ነው ያለው። አንተም የምትፈልገው ነው የሰማኸው።
አይ የዘላለም ላሰማ record ኡ።
እኔም ላሰማ። እሺ አሰማኝና እኔም ላሰማ።
አውጣ። እኔ በእምነት ብቻ አልኩኝ። አይ ጀግና።
በእምነት ብቻ ብለሃል። አዎ።
ታረገው አውጣው እስኪ። እኔ ደግሞ የእሱን ላውጣልህ። የፕሮቴስታንት እናንተ እኮ ድፍረት ቢኖረኝ የት ደርስ ነበር። እግዚአብሔር የሆነ
ልደትዬ አመሰግናለሁ። የሆነ እንትን ውስጥ እየገባው ነው። እስራኤል ነኝ ያለሁት ጉብኝት መጥቼ ለዛ ነው።
እኔ እኮ እንደናንተ ድፍረት ቢኖረኝ እኮ እግዚአብሔርን ስንት ቦታ ገባ ነበር። የት አለ ነበረ የእንትና ቪዲዮ? የማ ነበረ? ሄሉ ናት ወይስ ድፊባቸው ናት የለቀቀችው? ሄሉ አንቺ ነሽ የለቀቅሽው? ማን ነው የለቀቀው? የታለ የኔና የቃሌ debate? ሄሉ የለቀቅሽው የታለ? እስኪ ሄሉ ቆይ ቆይ ና ስማ፣ ላዙርልህ።
እሺ። ኧረ እየሰማሁህ ነው፣ እየሰማሁህ ነው።
ስማ፣ አይ በደምብ ስማ፣ በደምብ።
አይሰማም፣ አይሰማም።
ይሰማል።
እነ ተሙን ጠይቃቸው፣ አይሰማም።
እሺ።
ይሰማል። ልደት በእናትህ ይሰማል። የኔን ድምፅ ስለሚወደው ነው።
Guys ወረፋ ይዤ ነበር። ይኸው እሱ ነው። እሺ አባ እንደ ያዙ እስኪ በርሲሳ አይሰማም ሰውየው።
አይሰማም። አዎ አይሰማም።
የኔ ነው። በፊክስ በቃ እሺ። እንዴ በኋላ ተገጮ
This is the 84 service to Groton via Oldham. The next stop is Thompson Street.
ድምፅ እኔ ጋር አለ ይሰማል።
ይሰማል።
ፍሪ እሰማለሁ።
ትሰማለህ ሰሜ? ቆይ አንዴ ቦታ ሊያዝ።
እሺ፣ አመቻች። እሺ Prophet።
አቤት አቤት።
ቪዲዮ ያለው ሄሉ ጋር ድፊፓቸው ጋር ነው ያገኘው።
Okay።
እ
እህ
ተሰልፋለህ።
ድፊፓቸው ጋር ነው ያለው ቪዲዮ ሄሉ ጋር።
ከፍቼዋለሁ እኮ እኔ ሰሜ፣ ይኸው።
Okay፣ አይሰማም አይሰማም አይሰማም።
ያው ቆይ።
Mute አድርግ፣ mute አድርግ፣ አንዴ አንተ mute አድርግ። Mute አድርግ። ኧረ ይኸው እንዴ ሄሉዬ።
በሮሜ መልእክት ምዕራፍ 2 ከቁጥር 6 እስከ 7 ድረስ እርሱ ለእያንዳንዱ እንደ ስራ ያስረክበዋል ይላል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል የሚለው ሰዎች በበጎ ስራ ሲጸኑ የዘላለም ሕይወት ይሰጣቸዋል እያለ ነው። ይህንን የቅዱስ ጳውሎስን መልእክት ትቀበለዋል?
እንዴ በሙሉ በሙሉ በ10 ጣት ፈርሜ፣ አዎ።
ስለዚህ መልካም ስራ
ተበድሬ ራሱ ፈርሜ ይቀበለዋል።
ወደ ሶስተኛ ጥያቄ አመሰግናለሁ።
ጀግና አላውቅም።
በበጎ ስራ ሲጸኑ ሰዎች የዘላለም ሕይወት ያገኛሉ። Thank you። ገላትያ ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይላል። በገዛ ስጋ የሚሰራ ከስጋ መበስበስን ያጭዳል ይላል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ይላል። ሰው በመንፈስ ሲዘራ የዘላለም ሕይወት ያጭዳል አያጭድም?
ኧረ በደንብ ያጭዳል። አሁንም 10 በ10 ጣት ይፈርማለሁ። ከአንተ ራሱ ጣት ተበድሬ ይፈርማል።
በጣም ጥሩ። ስለዚህ ባንዝል በጊዜው እናጭዳለን ሲል መልካም ስራ ለመስራት አንታክት ይላል። ሰዎች በመልካም ስራ ሳይታክቱ ሳይዝሉ የሚሰሩ ከሆነ የዘላለም ሕይወትን ያጭዳሉ።
አሁን እውነተኛ ማግኘታቸው ማረጋገጫቸው ነው። ስራ ከሌላቸው የሚያጸድቅ እምነት አላምንም። ስለዚህ አያጭዱም። እንደዚያ
ስለዚህ በመልካም ስራ የዘላለም ሕይወት ይታጨዳል። አመሰግናለሁ።
ብርቅነሽ ብርቅነሽ፣ ነይማ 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 ነይ አድርጊና እስክስ በይ።
በቃ የምፈልገውን ነጥብ እያስያዝክልኝ ነው። ያዕቆብ ላይ እንሄዳለን። ያዕቆብ ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ ነው ወይንስ በስራና በእምነት?
ወይል እንግዲህ ወንድማችን ከመጀመሪያ ጀምሮ አንድ ያልተረዳኸው ነገር ስላለ እሱን clear ላድርግልህ አስቀድሜ። Okay፣ እሺ፣ yes or no፣ ችግር የለውም። ኧረ እንዴ ረጋ እንዴ ረጋ በል። እንዳንተ ሁላ እንትን ጊዜ ሳልገድል እየመለስኩልህ ስለሆነ አስብህ ተረጋጋ።
ቃሌ
ለማንኛውም እሺ፣ ይኸው ልነግርህ እኮ ነው፣ ልነግርህ ነው እኮ። አንዴ ተረጋጋ፣ ተረጋጋ። እሺ ወይ የቤተክርስቲያን አባቶችም እንደሚነግሩን ይህ ክፍል የያዕቆብ መልእክት እንደሚነግረን አንዴ ቆይ።
Yes or no, yes or no። ህግ አትጣስ።
እሺ እኔ ችግር የለውም፣ ችግር የለውም። ይሄ ክፍል ጽድቅ የሚያጸድቅ እምነት የሚፈጸመው በስራ እንደሆነ የሚናገር ነው። አለቀ።
ምን ምን ምን? አንዴ ድገሙ።
ይሄ ክፍል የሚያጸድቅ እምነት በስራ ፍጹም እንደሚሆን የሚያሳይ ነው፣ የሚረጋገጥ እንደሆነ የሚያሳይ።
ስለዚህ ስራ የተለየው እምነት የሞተ ነው ማለት እንችላለን ማለት ነው።
እንዴ ይሄ ሉተርም ካልቪንም ምናምን እንዳለ confessional ኦች ሁሉ
እምነትህ እንዳይሞት መልካም ስራ ያስፈልጋል ማለት ነው።
መልካም ስራ ከሌለ ሞቷል already። ይሄ ያው እምነት ማረጋገጥ ስራ።
ማለት ነው። Thank you። እምነት ብቻን እዚሁ ራስህ ቀበርከው።
እስክስ በይ ክስ።
ሄሉዬ እግዚአብሔር ይስጥልን።
አይ እኔም አይ ስመኝ፣ አንዴ ስመኝ ላውራ።
ቆይ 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 አንዴ Prophet፣ ቆይ አንዴ Prophet፣ ቆይ ተረጋጋ። ሄሉዬ በጣም እናመሰግናለን። እግዚአብሔር ይባርክሽ። ለሄሉ ቲክቶክ award ያስፈልጋታል። በነገራችን ላይ በዚህ አጋጣሚ በጣም ብዙዎቻችን የሷን ቪዲዮ እንሰማለን፣ እናያለን። ከዛ ውጪ ሌላ ምንም የምናደርገው ነገር የለም። ግን እንደ ሀሳብ የቲክቶክ award፣ መንፈሳዊ የቲክቶክ award ለሄሉ ያስፈልጋታል። በነገራችን ላይ ግድ ነው። ይህ ከየት ከየት እንደምታመጣው እያየን ቀምማ አርጋ በአጭር ሰዓት የውይይቱን ሙሉ ሀሳብ ነው የምታቀርበውና ሄሉ ተባረኪ። አመሰግናለን ሄሉዬ፣ አንቺ ትለያለሽ፣ መቤቴን ትለያለሽ። በእውነት በቃ ምንም እየገባችሁ copy link እና share የሄሉን ቪዲዮ repost አድርጉ፣ ተንቀሳቀሱ። ዝም ብላችሁ ፍጥጥ ብላችሁ አትያት።
በቃ ዝም ብላችሁ copy link፣ share፣ repost ምናምን አለ። እንደውም እኮ ማለት ነው እንደ ሀሳብ የሄሉ ቪዲዮ በቀን ሁለቴ ሊታዘዝልን ይገባል። ጠዋትና ማታ ማለት ነው። ጠዋት ስንነሳ የሄሉ account ላይ እንገባና check እናደርግና ከዛ ከዛ ደግሞ ከዛ ምሳ ሰዓት ላይ ደግሞ አስወርዳለሁ።
አንዴ አንዴ ላውራ፣ ቆይ አንዴ ላውራ፣ አንዴ። አይደለም።
ከአሁን በኋላ መሀል ላይ ከገባ ስርዓት ያዝ፣ ስርዓት ያዝ፣ አስወርዳለሁ፣ ጊዜ እሰጥሃለሁ።
ስማኝ መጀመሪያ ላውራ።
ያስወጣኝ። Anyways ምቀኛ፣ የሄሉ ምቀኛ እንደዚህ ነው። በጣም ብዙ ጊዜ ያስቸግራል እና እንደዛ አድርጉ ለማለት ያህል ነው። በቀን ሁለቴ የሄሉ ቪዲዮ አለማየት በራሱ ንፉግነት ነው። Moderator አለሽም እንደ ሄሉ እዚህ ቤት ብቻ አይደለሁም ብቻ በይ እስኪ አንቺ ከታች በ comment ማይሆነው። እሺ Prophet ከመጀመሪያው ጀምሮ ሰምተሃል? አሁን የከፈተችውን እንዴ ሄሉ፣ ኧረ አሁን ነው የምገጭሽ።
አዎ ሰምቻለሁ። እሱ እስካሁን አይደለም እሱ እስካሁን እምነት በስራ እንደሚፈጸም ነው የነገረው።
የመጀመሪያው ምንድን ነበር የሚለው? የመጀመሪያው ምንድን ነበር?
መጀመሪያ debate ኡን ከመጀመር በፊት ራሱ ምን ብሎ እንደነበረ ታውቃለህ?
ወየው
ባዶ እምነት ስራ ፈት ነው ብሎ።
ሰምተኸዋል ወይ?
አዎ ሰምቻለሁ። የሰማሁትን እየነገርኩህ እኮ ነው።
አንደኛ ላይ ምንድን ነበር የጠየቅኩት? ከየት ክፍል ነው የጠየቅኩት?
ከሮሜ ነው
ከምን እ?
ሰምቻለሁ ሁሉንም። አዎ።
ከምንድን ነው ንገረኝ።
ከሮሜ ነው፣ ከሮሜ መጽሐፍ።
ሮሜ ስንት?
I think ሮሜ ምዕራፍ 4 እንደዛ አካባቢ ነው መሰለኝ።
ምዕራፍ 4።
4 ነው 2 እንደዛ አካባቢ ነው መሰለኝ። እርግጠኛ አይደለሁም።
መጽሐፍ ቅዱስ ይዘሃል እጅ ላይ?
አልያዝኩም።
እኔ የጠየቅኩት ሮሜ ምዕራፍ 2 ቁጥር 6 እስከ 7።
አዎ 2 አዎ፣ 6።
እርሱ ለእያንዳንዱ እንደ ስራው ያስረክበዋል፣ በበጎ ስራ የሚጸኑት የዘላለም ሕይወት ይሰጣቸዋል ይላል እና የዘላለም ሕይወት ሰው በበጎ ስራ ሲጸና የዘላለም ሕይወት እንደሚሰጠው አንተ ታምናለህ?
Is the 84 service to Bedford Water.
በበጎ ስራ ሲጸና?
ከእምነት በኋላ በበጎ ስራ ሲጸና
The next
ጥያቄ ቃሌ አሁን ቃል በቃል ያለው ምንድነው?
የዘላለም ሕይወት እንደሚያገኝ ያምናል።
ሰው በበጎ ስራ ሲጸና የዘላለም ሕይወት ይሰጠዋል አለ። በቃ በበጎ ስራ ካልጸና የዘላለም ሕይወት አይሰጥም። በበጎ ስራ ስትጸና የዘላለም ሕይወት ይሰጣል። በበጎ ስራ መጽናት የዘላለም ሕይወት ያሰጣል አያሰጥም?
እምነት ሳይገባ
ቃሌ ያምኗል። እስኪ አንተን ደግሞ እንስማ።
አይደለም፣ እምነት ሳይገባ፣ ያለ እምነት
The next stop is
በበጎ ስራ መጽናት በበጎ ስራ መጽናት የዘላለም ሕይወት ቅድም ስለ አሁን ስለ ቅድመ ተከተል አይደለም እያወራሁ ያለሁት።
ሳያምን ነው የሚቀድመው። በበጎ ስራ መጽናቱ ብቻ፣ በበጎ ስራ መጽናቱ ብቻ የዘላለም ሕይወት አያሰጠው። ካመነ በኋላ ግን በበጎ ስራ ካመነ ሲጀመር ስለ እምነት እያወራ ነበረ ከላይም ጀምሮ።
አላልኩኝም እኔ አሁን
ከዛም በኋላ ነው በበጎ ስራ
ክርስቲያኖች በበጎ ስራ ሲጸኑ ታትረው በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ።
ክርስቲያኖች አዎ ክርስቲያኖች ያገኛሉ። ክርስቲያኖች ሲጸኑ ያገኛሉ። አዎ።
በበጎ ስራ ሲጸኑ
The next stop is Thorpe.
Yes.
በጣም አሪፍ። ስለዚህ እምነት ብቻውን የዘላለም ሕይወት አያስገኝም ማለት በበጎ ስራ መጽናት አለበት።
ሲጀመር ያመነ ሰው በጎ ስራ ካልሰራ አይጸድቅም፣ አይድንም። ድኖ የማያውቅም።
አይ ምኑ ጋ ነው እምነቱ እኮ ነው እኮ አሁን እኔ እምነት ብቻ የሚለው ትምህርት ምኑ ጋ ነው ታዲያ እምነት ብቻ የሚሆነው እኮ?
እምነት በስራ ሲገለጽ ነው እምነት የሚታየው እኮ ነው እያልኩ ያለው። እምነት በስራ ሲገለጽ
ስለዚህ በበጎ ስራ ሰው ሲጸና የዘላለም ሕይወት ይኸውልህ፣ አምባሳደር ምን ይላል መሰለህ? አይገኝም አለ ከታች ያለው አምባሳደር። እስኪ እሱን ደግሞ ላስገባውና ትጠይቀዋለህ። ልደት በአንተ ብዙ እውቀት አግኝቻለሁ አለ። Thank you። አይገኝም እያለ ነው። በበጎ ስራ በመጽናት የዘላለም ሕይወት አይገኝም አለ ከታች ያለው። አንተ ይገኛል እያልክ ነው። ምን ይሻላል? እሺ?
ምንም በጎ ስራ ሳይሰሩ በክርስቶስ አምኖ መንግስተ ሰማያት የወረሱት አሉ። ምንድነው የምትለው? እነዚህ ግን በጎ ስራ ብቻ ሰርተው ያልገቡት አሉ። ከእምነት በኋላ ነው በጎ ስራ
ክርስቲያኖች በበጎ ስራ ሲጸኑ። ስለዚህ አሁን እምነት ብቻ የሚለው ትምህርት ስህተት የሚሆነው በምን መሰለ? ሰው በበጎ ስራ ሲጸና የዘላለም ሕይወት ያገኛል። በበጎ ስራ ባይጸና የዘላለም ሕይወት አያገኝም። አሁን ቃሌ ምንድን ነው ያለው? ቲቶ 3:8 ላይ ያለውን ቃሉ የታመነ ነው አለ። እግዚአብሔርን የሚያምኑት በበጎ ስራ እንዲጸኑ በመልካም ስራ እንዲጸኑ አስረግጠ ነገራቸው አለ።
Is Dean Lane.
ስለዚህ እግዚአብሔርን የሚያምኑ ሰዎች በበጎ ስራ መጽናት አለባቸው። ለምን? የዘላለም ሕይወት ለማግኘት። ያስማማል።
ግዴታ ነው እሱ፣ ውዴታ አይደለም፣ ግዴታ ነው።
Already እኮ እምነት ይህን እኮ እኛ የምንለው ታዲያ እና ሰው እንዴት በእምነት ብቻ ይድናል ትላለህ?
እና አንተ እያልክ ያለው እሺ፣ አንድ ጥያቄ ልጠይቅ። አንተ እያልክ ያለው ሰው ለመዳን እምነት ስደመር እኛ የምንሰራው ስራ ጭምር ነው እያልክ ያለው? አልገባኝም። ግልጽ አድርገኝ።
አንተም እያልክ ነው እንጂ እኔ ብቻ አይደለም እያልኩ ያለሁት እሱን ነው።
እኔ እያልኩ አይደለሁም። እኔ እያልኩ አይደለሁም። ሰው ከዳነ በኋላ ነው የሚሰራው።
ታዲያ ለምን ሰው ታዲያ ሰው ለምን በመልካም ስራ ወይም በበጎ ስራ ይጸናል? ታዲያ የዘላለም ሕይወት ለማግኘት
ከዳነ በኋላ ነው። ማንነቱ ስለሆነ ነው። ማንነቱ ስለሆነ ነው። ብርሃን ብርሃን ነኝ እያለ በጨለማ ሊመላለስ አይገባም። ሰው በብርሃን እ?
ባይጸና ምን ያገኛል? ባይጸና ምን ያገኛል? ባይጸናስ ምን ያገኛል?
አልዳነም ሲጀመርም፣ አልዳነም ሲጀመርም።
ካልጸና
ካልጸና አልዳነም። ምናልባት in case ያው እኛ ሰዎች ነን ኃጢአት ከሰራን
ጥቅስ አውጣና አሳየኝ እስኪ።
Stop is
እ?
ጥቅስ አውጣና አሳየኝ እስኪ።
ምን የሚለውን?
ካልጸና።
Okay፣ ማቴዎስ ወንጌል ምዕራፍ 24 ማንበብ ትችላለህ።
ቁጥር ስንት?
ማለት በእኔ ያለውን ወደ ውጭ አላወጣውም ይላል እግዚአብሔር። ያለንም ምንም ነገር ልታደርጉ አትችሉም።
ያ የዳነ ሰው የግድ መልካም ስራ መስራት አለበት።
ያለንን
ያልዳነ ሰው መልካም ስራ ይስራ። ማለት የተናገርከውን ጥቅሱን አውጣው።
In case እኛ ሰዎች ነን እኮ እኛ በራሳችን ስራ መጽደቅ ስላልቻለን ነው ክርስቶስ የመጣው።
ወደ ውጪ ወደ ውስጥ In case አትበለኝ፣ In case አትበለኝ። አሁን ለተናገርከው መልካም ስራ ካልሰራ አልዳንም ማለት ነው ብለኸኛል።
Next stop is
እንደዛ የሚል የመጽሐፍ ቅዱስ ጥቅስ አውጣና አሳየኝ።
Yes. መጽሐፍ ቅዱስ ሙሉም ስለዚህ ነገር ነው የሚያወራው።
የቱ ጋር? ከሙሉ ውስጥ እስኪ አንዱን አምጣው። አንድ ጥቅስ ከሙሉ ውስጥ አንድ ነገር።
Okay፣ እኔ Bible ስለያልያዝኩ ነው፣ ይቅርታ አድርግልኝና ለዛ ነው።
በቃ ይዘና ሌላ ጊዜ prophet ዬ።
ስለዚህ ያው እምነት ብቻ ሰው አይደለም።
የለም። እሺ አንድ ጥያቄ ልጠይቅ። ያዕቆብ ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
እሺ ጠይቀኝ።
ሰው በምን ብቻ ሳይሆን በምን ጨርስ እስኪ። ሰው በእምነት ብቻ ሳይሆን
ስራ በእምነት ሲጀመር አንድ ያዕቆብ መልእክት ለዳኑት ክርስቲያኖች ነው የተጻፈው። ማለት ለዳኑት ክርስቲያኖች ክርስቶስን እመኑ አትላቸውም። ምን ብለህ ነው የምትነግራቸው?
ሰው በእምነት ብቻ ሳይሆን በስራ ይጸድቃል እያለ ነው ይላል አይልም?
እምነታችሁ በስራ ይታይ፣
ቃል በቃል ሰው በእምነት ብቻ
ስራ ያጸድቃል እያለ ነው። ያዕቆብ መልእክት ስራ ያጸድቃል እያለ ነው ወይስ እምነት በስራ ይፈጸማል እያለ ነው?
ስራና እምነት ያጸድቃል እያለ ነው?
እምነት በስራ ይፈጸማል
አላለም። እንደዛ ከፍ ቃል በቃል ይኸው ቃል በቃል እምነት በስራ አይፈጸምም አላልኩኝም።
ይላል። ቃል በቃል ይላል። አውጣ።
እኔ ጥያቄ እንዴት ይፈጸማል አይፈጸምም አይደለም፣ ይፈጸማል አይፈጸምም አይደለም።
እና አጭሩ
Prophet አሁን please፣ አሁን አንዳንድ ቃላቶች እንድጠቀም አታርገኝ please። ለምን ትዋሻለህ? እግዚአብሔር ቃል ላይ በእግዚአብሔር ስም ትልቅ ሰው አይደለ?
ኧረ መቼ ዋሸሁ?
ይኸው ቃል በቃል አንብብልህ። ከኔ ጋር እኩል ትላለህ። እሺ ትደግመዋለህ።
እሺ።
ሰው በል፣ ሰው በል።
ሰው
በእምነት ብቻ ሳይሆን
በእምነት ብቻ ሳይሆን
በስራ እንዲጸድቅ
በስራ እንዲጸድቅ
ታያላችሁ።
ታያላችሁ። ከላይ ጀምሬ አንብባ። Okay እሺ።
ቀጥተኛ የዚህ ትርጉም ምንድን ነው?
ማለት አብርሃም እምነትን ከስራ ጋር እያደረገ እንዳለ ነው እየነገረ ያለው ያ ክፍል። አይደለም በለኝ፣ አይደለም በለኝና ላስተካክል።
ይሄኛውን አሁን የተናገርከውን ነገርን እስኪ አሁን የተናገርከውን እስኪ አሁን በቁጥር 4 አሁን ያነበብከው prophet አሁን ያነበብከው ሰው አለ
እሺ፣ አይደለም በለኝና ላስተካክል። ሰይጣንም እኮ ጥቅስ ጠቅሶ እኮ ነው ሰዎችን ወደ ሲኦል የሚከተው። ጥቅስ ብቻ ጠቅሰህ ይሄ ትክክል ነው ልትል አትችልም።
ሰይጣን ነው እያልኩኝ ነው እኔ።
አውዱን መረዳት ነው ያለብህ ዋናው።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ድገሙ እስኪ አንዴ prophet፣ የእግዚአብሔር ቃል ስለሆነ።
Sorry።
Sorry is just sorry or
አይ አልሰማሁም፣ ይቅርታ አድርግልኝ።
Prophet፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሰው በምን ብቻ ሳይሆን፣ ሰው በምን ብቻ ሳይሆን በምን?
ያ በእምነት ብቻ ከላይ ምን ይላል? አብርሃም እምነቱን ከስራ ጋር እየፈጸመ
እስኪ ተናገረው እስኪ ቢያንስ ቃሉን ድገመው እስኪ ስቶ ማብራሪያው ቃሉን ለመናገር ሞክር።
ለምን አልደግመውም? ለምን የእግዚአብሔር ቃል ነው። ግን ሁሉንም እናንብብ ነው።
ሰው በእምነት ብቻ ሳይሆን በምን? ሰው በእምነት ብቻ ሳይሆን በምን?
አብርሃም እምነቱን ከስራ ጋር
ሰው ድገመው እስኪ አንዴ ድገመው፣ ቃሉን ድገመው እስኪ። ሰው በእምነት ብቻ ሳይሆን
ሰውን በእምነት በስራም እንዲጸድቅ ታያላችሁ ይላል።
በምንም በምን አለበት? በምን አለ?
በእምነት ብቻ ሳይሆን በስራም እንደሚጸድቅ ታያላችሁ ይላል ክፍሉ።
በስራ ምን እንዲል?
Sorry።
በስራ ምን እንዲል?
እንደሚጸድቅ ታያላችሁ።
ስለዚህ ሰው በእምነቱ ብቻ ሳይሆን በስራ ይጸድቃል እያለ ነው ማለት ነው አይደል prophet?
ያዕቆብ አይ አውዱን መረዳት አለብህ እንጂ አንድ ጥቅሱን አውጥተህ እንደፈለክ መተርጎም የለብህም።
Prophet አሁን አንተ ዝም በልና አምባሳደር ገብቷል። የቅድሙን ሀሳብ ይስማማበታል አይስማማበትም? አምባሳደር ጠይቋል። ማልበል ከይቅርታ ጋር ስምህን ንገረኝ፣ ወይስ እዚሁ ቲክቶክ ላይ ባለው ልጥራ? ከይቅርታ ጋር።
ቲክቶክ ላይ ባለው ጥራኝ።
እሺ፣ አምባሳደር ፈቃዱ አየለ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ስምህ ግን መጽሐፍ ቅዱሳዊ ነው?
ምን አልከኝ?
ስምህ መጽሐፍ ቅዱሳዊ ነው?
ወደ ርዕሱ ብትገባ አይሻልም?
አምባሳደር የሚል
በርዕሱ ላይ ብናወራ አይሻልም?
አይ እናንተ መጽሐፍ ቅዱስ ብቻ ስለምትሉ ስምህ ምናልባት ማስረጃ ካለው ብዬ ነው።
አይ መጽሐፍ ቅዱሱን ምናምን እንትን በልና ወደ ርዕሱ እንግባና እያወራኝ ስለሆነ ባወራው ነገር
የለውም። እሺ የለውም። እሺ አይ አምባሳደር የሚል ነገር ካለ ብዬ ነው። ይቅርታ፣ ችግር የለውም። እሺ ሮሜ ላይ እንዴት እሺ በቃ መጨረሻ ላይ ትመልስልኛለሽ።
ችግር የለውም። እሱም በኋላ ላይ እንትን እልሃለሁ፣ አስረዳለሁ። እሺ።
ሮሜ ምዕራፍ 2 ላይ ቅድም አይደለም በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ አለ prophet።
Prophet ብቻ አይደለም፣ ወንድማችሁ ቃሌም በበጎ ስራ ሰዎች ሲጸኑ የዘላለም ሕይወት ያገኛሉ፣ ታክቶ መልካም ስራ ሲሰሩ የዘላለም ሕይወት ያጭዳሉ ብሎ ሲናገር ነበር። ሰው በበጎ ስራ ሲጸና የዘላለም ሕይወት ያገኛል አያገኝም?
አያገኝም።
ወንድማ ይኸው Prophet እኮ ያገኛል አለ። Prophet አንዴ mic ን ክፈት እስኪ።
አይ ስለሱ ሳይሆን አሁን ከኔ ጋራ ግልጽ የሆነ ውይይት ማድረግ ነው። አሁን እሱ የራሱን opinion አስቀምጧል፣ እኔም ደግሞ የራሴን opinion
አይ፣ እምነቱን ነው የገለጸው እና እሱ እምነቱን ነው የገለጸው።
አይ የራሴን ነው። ምክንያቱም እናውራ፣ መወያየት እስከሆነ ድረስ መማማር እስከሆነ ድረስ ምንም ችግር የለውም። እኔ ልቀጥል።
ይቅርታ አድርግልኝ። እኔ እዚህ ያለው ስሜን እንትን አታጥፋ። እኔ አላልኩም እንደዛ። ሰው በስራ ይጸድቃል አላልኩም። እምነት በስራ ሲፈጸም ነው የበጎ
በበጎ ስራ አይ ቅድም ሳነብል ምንድን ነው ያልከው? ሰው በበጎ ስራ ሲጸና የዘላለም ሕይወት ያገኛል አያገኝም? Prophet
ያ ብቻ ያጸድቃል አላልኩም። ከእምነት በኋላ ግን በበጎ ስራ ሲጸድቅ ነው ያልኩት።
አይ ያገኛል ወይ? ክርስቲያኖች በበጎ ስራ ሲጸኑ የዘላለም ሕይወት ያገኛል አያገኙም?
መጽሐፍ ቅዱስ የሚለውን አውዱን ተረዳ። እንትኑን ብቻ አይደለም እኮ እኔ እንደዛ አላልኩም።
አሁን እሱ ሲገባ ነው የምትሸመጥጠው።
ከእምነት በኋላ እምነት በስራ ሲገለጥ ነው የሚድነው ነው ከቅድም ጀምሮ ሙግቴ።
ሰዎች በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ ወይ ስል አዎ አላልከኝም እንዴ? ክርስቲያኖችን ካድከው።
ያመኑ ሰዎች አዎ ያመኑ የዳኑ ሰዎች በበጎ ስራ አዎ ሲጸኑ ይጸድቃሉ ብያለሁ። የዳኑ ሰዎች
የዘላለም ሕይወት ያገኛሉ ወይስ አያገኙም? በበጎ ስራ ሲጸኑ Prophet
ሲጀመርም ስለዳኑ ያው መጽናት አለባቸው፣ ግዴታቸው ነው።
እሱ አይደለም ጥያቄው። ቅድም ሳትቅለሰለስ ነው የተናገርከው ከይቅርታ ጋር።
ቅድምም እኮ እንደዚህ ያልኩ ነው። ቅድምም ስራ ብቻ ያጸድቃል አላልኩም።
እንደዛ አይደለም ያልኩት እኔ። ሮሜ ምዕራፍ 2 ቁጥር 7 ላይ በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ ወይስ አያገኙም ስል በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ ብለኸኛል አላልከኝም?
ከእምነት በስራ ሲገለጥ ነው የሚድኑት ነው እያልኩ ያለሁት እንጂ ስራ ያጸድቃል አላልኩም።
ሄሉ record አላረግሽውም? ይሄን ነገር እንደው በእግዚአብሔር ስም አንዴ ቆይ mute አድርግ። ሄሉ record አላረግሽውም? እንደው እንዳታዋርጅ በእግዚአብሔር ካለ አሳይን እስኪ ከእሱ ጋር እስኪ ቆይ እንገባለን።
ብንሄድስ ወደ ውይይቱ ማለት በቃል ሰው ማጥመድ ሳይሆን ወደ ውይይቱ እንግባና እንማማራ።
ከይቅርታ ጋር እንገባለን። እኔ እናንተ እዚህ ላይ እኔ ያለው እሺ፣ እኔ እናንተ እንማማር። ሄሉ ግን record አድርገሻል አይደለ? Prophet ን mention አድርጊውና ማለት ነው ልቀቂው። እሺ ሄሉ፣ እሺ ወደ አንተ መጣው። ገላትያ ምዕራፍ 6 ላይ መጽሐፍ ቅዱስ ይዛል። ይቅርታ አምባሳደር ላውጣልህ እኔ።
አልያዝኩኝም። አውጣ።
እሺ ገላትያ አንደኛው ሊቅ ተብዬ አንደኛ ገላትያ ላለ ውርደት። ገላትያ 6:7 እንደዚህ ይላል፣ አትሳቱ አለ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል። ምን ማለት ነው?
Okay፣ ይሄ ማለት አሁን የውይይቱ ርዕስ እኔ ስገባ የነበረው በእምነትና ስራ ነው ብለህ ነበር ወይስ ስለምንድን ነው ውይይቱ?
እየጠየቅኩ ነው። ይህን የእግዚአብሔር ውይይቱ ውይይቱ እኔ ውይይቱ አሁን
አይ ውይይቱ ስለምንድን ነው ልደትዬ? ውይይቱ ስለምንድን ነው? ስለ ስራ ነው ስለ እምነት ነው? ግልጽ አድርገውና አዎ፣ ስለዚህ አንተ ያለ አቋም ምንድን ነው ብለህ ብትጠይቀኝ አይሻልም?
ስለ ስራና ስለ እምነት ነው እና ስለ ስራና ስለ እምነት እያወራን ነው። ሰው
በግልጽ
አይ እኔ ደግሞ የእግዚአብሔርን ቃል አንስቼ ብጠይቅም ነው ይደብራል።
አይደለምን? እኔም ደግሞ የእግዚአብሔርን ቃል አንስቼ ነው አንተን challenge የማደርጋ። በስነ ስርዓት ስለ እምነት ነው ስለ ስራ ነው እያወራ ያለው?
መብት ነው። ታዲያ እኔ መቼም ያልኩኝ አሁን እኮ
ስለ እምነት ነው ስለ ስራ
እኔ እኮ ጥቅስ አወጣዋለሁ አይደለም። እኔ አሁን ያነበብኩልህ ከቁርአን አይደለም ማለት ከገላትያ ከአዲስ ኪዳን ከጳውሎስ መልእክት ነው አንብቤ እየጠየቅኩ ነው ያለሁት።
አይደለም።
ስለዚህ ጠይቀ አምባሳደር ነህ እመልሳለሁ። እሺ በገዛ ስጋው ርዕሱ ላይ ነው ያለሁት።
ርዕሱ ላይ ብናተኩር ብዬ ነው እኔ። ርዕሱ ላይ
እኔ እኮ ነኝ እኮ የቤቱ ባለቤት host እኮ አለው። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና ምን ማለት ነው?
ውይይቱ ምንድን ነው? ውይይቱን አስረዳኛ። ስለ ምንድን ነው? ስለ ዘር ነው የምታወራው?
የጠየኩ ውይይቱ የጠየኩትን ጥያቄ እንድትመልሱ ይኸው ላንብብልህ።
ስለ እምነት አይ ቅድም እኮ ልጁን ስትጠይቀው የነበረው ስለ እምነትና ስለ ስራ ነው።
በገዛ ስጋው እኮ ነው፣ ስለ እምነት ነው።
በስራ
ስለ እምነት ስጠይቅ ልጁን ከሮሜ ጠየቅኩት፣ አንተ ደግሞ ከገላትያ ስለ ገላትያ የማነሳልህን አምባሳደር
አዎ፣ ስለ እምነት መልስልሃለሁ። ማለት ግልጽ አድርገውና እምነት ከሆነ አንድ አቋም ያዛ፣ አንድ አቋም ያዛ። ስለ እምነት ጠይቀኝ። ስለ እምነት ጠይቀኝ ከተሰማኝ ስለ እምነትና ስለ ስራ መልስልኝ።
ስልክ ገብቶብኝ ነው። ልብ ብለህ አዳምጠኝ። እሺ የደረሰ ነው። እሺ። አምባሳደር
ልደት ውይይት እስከሆነ ድረስ ወደ ርዕሱ ገብተን ስለ ስራና ስለ እምነት እናውራ።
በርዕሱ ላይ ነው እያወራ ያለሁት። በርዕሱ ላይ ነው እያወራ ያለሁት እና
ስለ ስራና ስለ እምነት እናውራ።
የመመለስ መልካም ፈቃደኝነት አለ ወይስ ጥያቄ መመለስ ትችላለህ ወይስ አትችልም?
በእምነት
ይህን ብቻ ነገር።
እችላለሁ። ወደ ርዕሱ ብትገባ ደስ ይለኛል።
ከመጽሐፍ ቅዱስ ጥቅስ አንስቼ አንተን መጠየቅ እችላለሁ አልችልም?
እኔም ደግሞ በመጽሐፍ ቅዱስ መልስ እሰጥሃለሁ። ርዕሱን ብትነግረኝ።
እኔ መቼ አትስጠኝ አልኩ።
ልጁ ለምን እየጠየቅከው የነበረው ነገር እኮ ስለ እምነትና ስለ ስራ ነበር።
እኔ እኮ አንተንም ከዛ ጋር ተይዞ እየጠየቅኩ ነው። አሁን ስለ ራሷ ስለ ልጁ አያገባም። አምባሳደር ይቅርታ አድርግልኝ።
አይ ስለ እምነት ስለሆነ እምነት እኔ ያነሳሁት ሀሳብ አለ።
ምን ይመለከታል እኮ ስለ እሱ አይመለከትም። ራስህን ችለህ ሙሉ ሰው ሆነህ ትመልሳለህ።
ስለ ስራና ስለ እምነት እናውራ። ስለ እምነትና ስለ ስራ እናውራ።
ስለ እኔ የሚገባውን ጥያቄ እጠይቅሃለሁ ከመጽሐፍ ቅዱስ። አምባሳደር ነህ አይደል? ትመልሳለህ።
አዎ መልሳለሁ በደንብ።
Please አሁን በቃ አዳምጠኝ ጥያቄው ነው። ካልፈለክ ደግሞ መውጣት ይችላል። ማንም አላስገደድህም።
ለምን ስለ እምነትና ስለ ስራ ለምን አናወራም? እኔና አንተ ለምን ትፈራለህ?
እየጠየቅኩ ነው እኮ፣ እያወራን እኮ ነው።
አትፍራ። ስለ እምነትና ስለ ስራ እናውራ።
አምባሳደር የሚያህል ስም ይዘህ መተህ የመጽሐፍ ቅዱስ ጥቅስ ሲጠቀስልህ ለምንድን ነው የሚደብርህ ወንድሜ?
ለምን ይደብረኛል?
አዳምጠኝ አንዴ። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና ይላል። ምን ማለት ነው?
ግልጽ ነው እኮ፣ ምንም ማብራሪያ ያስፈልገው።
ምን መልሰው ግልጽ ከሆነ።
ግልጽ ነው። አንደኛ የምትዘራውን ማለት ሰው የዘራውን ያንኑ ያጭዳል። አውዱን ከፈለክ ማለት ነው።
ምን ማለት ነው?
ስለዚህ በስጋ የምዘራ የስጋ ፍሬ እኮ የተገለጡ ነገሮች አሉት አይደለም?
ምን ማለት ነው? በስጋ መበስበስን ያጭዳል ነው ያለው።
በስጋ የምዘራ
በስጋው የሚዘራ ከስጋ መበስበስን ያጭዳል ነው ያለው። በስጋው የሚዘራ ከስጋ መበስበስን ያጭዳል እያለ ምን ማለት ነው?
በመንፈስ እሳ?
እሱ ጋር እመጣልሃለሁ። ይህን መልስልኝ። ለምን ትዘለዋለህ አንተ?
ለምን እኔ እኮ ርዕሱ ስላልተረዳው ነዋ።
አትበለኝ፣ መልስልኝ።
እንዴ ልደት ስለ እምነትና ስለ ስራ ለማውራት እኮ ነው ያስገባኝ።
ኧረ እባክህ መልስልኝ። አምባሳደር ሆኖ ጥያቄ የሚፈራ የመጀመሪያ ሰው አንተን ነው ያየሁት። እናንተ ትለዩ፣ እግዚአብሔርን ትለዩብኛላችሁ። መቤቴን እናንተ በጣም ትለያላችሁ። እንዴ ከፋው ልጁ ራሱ ከፋው። ሄሉዬ እስኪ ጋብዥን እስኪ enjoy እናድርግ። አይሰማም። ሄሉ mute ነሽ። ሄሉ mute ነሽ። አንቺ mute ነሽ ሄሉ። አዎ።
የምትዞሩ ሴት ሰፈር ለሰፈር የምትዞሩ ሴት የምትቀያይሩ ወግቼ ወግቼ
ወግቼ ላል ማለት ኧረ ሄሉ በስመ አብ ወመንፈስ ቅዱስ፣ አንቺ የምር ትለያለሽ። እሺ okay። አቤኒ ካሜራ ጥራት የለውም። I think ወግቹ አሉ አለች። እኔ ግን እዚህ ቲክቶክ ጀማ ላይ ማለት ነው የሆኑ የሆኑ group ኦች አሉ። Mainline ክርስቲያን ብሎ ራሳቸውን የሚጠሩ አሉ። ፔንቴኮስታሎች አሉ። እና አሁን ምን power bank ነው ትንሽ ላድርግልህ እኮ ስልክሽ ነው። እሺ እንዴ ይቅርታ አድርጉልኝ። ካያችሁ አሁን ከውይይቱ በኋላ ያስተዋልኩትን ነገር ልንገራችሁ። Okay ሄሉ መጣሽ? ይኸው።
እኔ ሰምቼ አላውቅም። ያው ዋጋ የለውም፣ ከድነት ጋር ግንኙነት የለውም ትሉ ሰዎች ካላችሁ፣ ለስራ ዋጋ የለውም የሚል ነገር እኔ ሰምቼ አላውቅም። ያው ዋጋ የለውም፣ ከድነት ጋር ግንኙነት የለውም ትሉ ሰዎች ካላችሁ እኔ አላውቅም፣ ያንን አላውቅም። ቤተክርስቲያን አላስተማረችኝም፣ መጽሐፍ ቅዱስ አያስተምረኝም፣ Reformers አያስተምሩኝም፣ ቤተክርስቲያን አባቶች አያስተምሩኝም። በውስጥ ያለው መንፈስም አይመሰክርልኝም። ሰው ከእምነት
በውስጥ ያለው መንፈስ
ስራዋ።
ኧረ ሄሉ በእናትህ አንድ ሌላ ጨምሪልኝ። እግዚአብሔር ሳይንስ ያዝ። ኧረ እኔ እግዚአብሔር አልቻልኩም። ሄሉ ስራ አታስቢ።
እ? ቤቲና damage control ልትሰራ የመጣች ነው የሚመስለው፣ ግን ናቲ መልስልህ ስትባይ።
የምር Damage ቀልድ አይጠገብም።
Anyways እንዴት ናችሁ? እሱ
ናቲ በእናትህ damage ትላለህ እንዴ?
ቆይ በደንብ በደንብ
ደግሞ ወንድሞቼ እናስወርድን።
አይ እሺ፣ አሁን መልሱን ልመልስልሽ። መጽሐፍ ቅዱሳዊ ነው። አዎ፣ ለሞተ ሰው ጸሎት ማድረግ መጽሐፍ ቅዱሳዊ ነው። አዎ፣ ቅዱስ ጳውሎስ አስተምሮናል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ አስተምሮናል። ምሕረትን እንዲያገኝ ከጌታ ዘንድ ሲጠይቅ አይተናል። ሲኦል የምንለው ምንድነው? ፍርድ ነው የምንለው። ከፍርድ ነፃ ሊያወጣ ይችላል። አዎ፣ ለምን? እግዚአብሔር መሐሪ ነው። መጽሐፈ ሩት ላይ እንደተጻፈው የእግዚአብሔር ምሕረት በሕያዋን ላይ ብቻ ሳይሆን በሙታን ላይም እንደሆነ ነው። በአባቶች ትምህርት ውስጥ ደግሞ እግዚአብሔር ይቅር ባይ ሲሆን by the way መጽሐፍ ቅዱሳችንን በሰፊው የሚያስተምረው እግዚአብሔር ምንድን ነው? ይቅር ባይ ነው። ስለዚህ ይቅር በልልን ብለን የጠየቅነውን ጠይቁ ይሰጣችኋል፣ እኔም አደርገዋለሁ ብሏል። ስለዚህ ይቅር ይላል ብለን እናምናለን። ይቅር ማለት አለማለቱ ግን የእሱ ነው። አሁን በዚህ ስራ አንገባም፣ በእግዚአብሔር ስራ ማለት ነው። ከኛ የሚጠበቀው ግን እግዚአብሔር ይቅር እንዲል ልመና ማቅረብ ነው። ጥያቄ አለሽ እዚህ ላይ?
እሺ።
እ? ተቋርጠሻል። Pause ነሽ፣ አትደውሉባት።
Sorry Sorry, leave በይ no leave በይ ይለኛል።
እሺ፣
ለምንድን ነው አላውቅም። ይሰማሻል?
ይሰማል። ያልኩትን ሰምተሽኛል?
Leave I don't know የሆነ ሰው የሆነ እንትን እያደረገኝ ነው።
አ?
ሳይ leave እንትኑን live leave በይ ምናምን እያለኝ ስለሆነ ነው።
እንትን ነው አንዳንዴ ኦ አልሰማሽኝም ነው።
ምን አልከኝ? እሺ አሁን አዎ፣ ወደ መጨረሻ ያለውን አልሰማሁኝም።
አይ በቃ በአጭሩ መጽሐፍ ቅዱሳዊ ነው። አዎ ቅዱስ ጳውሎስ አሳይቶናል። ለሞቱ ሰዎች ወይ ደግሞ በስጋ ለተለዩን ሰዎች ጸሎት ማድረግ መጽሐፍ ቅዱሳዊ ነው። ማንም አይከለክለንም። ቅዱስ ጳውሎስ አስተምሮ
ስለዚህ ያድነዋል ማለት ነው። እሺ ናታን thank you ናታን።
ያድነዋል ያድነዋል ብለን እናምናለን።
ያድነዋል ማለት
ከፍርድ
እናምናለን። አዎ
የመጨረሻ ሀሳብህን
ታዲያ
ከፍርድ ያው ከፍርድ አዳነ ማለት
አልሰማችም ናትዬ። ፍርድ እግዚአብሔር ነው ያልከውን ሀሳብ አልሰማችም።
Okay አዎ
ስለዚህ
ድጋሚ።
የመጨረሻ ሀሳቡን እንትን ካላልሽ ካልሰማሽ ምንድን ነው ይቅር ማለት መፍረድ ምህረት ማድረግ ይህ የእግዚአብሔር ነው አይደለ?
አዎ አዎ እሱ እግዚአብሔር ነው ማለት ነው።
አዎ ስለዚህ እሱን ለእግዚአብሔር እንተወውና ከኛ የሚጠበቀው እግዚአብሔር ክርስቶስ ቆይ አንዴ ክርስቶስ ሲያስተምረን ምን አለ?
ስለ እሺ
ጠይቁ ይሰጣችኋል አለ። በስሜ የምትለምኑትን እኔ አደርገዋለሁ ብሏል አይደል?
አዎ።
ስለዚህ ይቅርታ አድርግልን ማርልን ብንለው
ማለት በጥቅስ without context ነው። አሁን ይሄ ጥቅስ ከምን ከፍትሀት ጋር ምን ያገናኛል?
ቆይ ቆይ አይ እንዴ ኧረ ላሳይሽ
በስሜ የምትለምኑትን አደርገዋለሁ ማለት ስለሞተ ሰው ነው የሚል ነው ጥቅሱ።
ያ ላሳይሽ ስለሆነ ነው። ክርስቶስ በስሜ የምትለምኑትን እኔ ያደርገዋለሁ ብሏል አላለም? ምንም ነገር እኔ ያደርገዋለሁ ብሏል። አደርግላችኋለሁ ብሏል
ሰላም እንዴት ነሽ?
ብሏል አላለም?
አዎ ብሏል።
ስለዚህ ይቅር በልልን እንለዋለን።
ብሏል። እኔማ ቃሉ የተጻፈውን እኮ አዎ እሱን አምናለሁ።
ይቅ- አ ይቅ- ይቅር እሺ ቆይ ቆይ
እሱ ታዲያ ስለ ሞተ ሰው ስለ ፍትሀት ነው ወይም ጸሎት ጸልይ ወደ ገነት ለማስገባት ነው ጥቅሱ እሱ ናቲ
ቆይ እኮ ልነግርሽ እኮ ነው። እሱ ጥቅስ ወደ ገነት ስለማስገባ ምናምን አይደለም ያልኩሽ። እኔ የጠየኩሽ ምንድን ነው ክርስቶስ ምንለምነውን አረገዋለሁ ብሏል አላለም? ምንም ብትጠይቁኝ አረግላችኋለሁ እናንተ ብቻ ጠይቁኝ ብሏል አላለም?
እኮ ብሏል አልኩህ እኮ እሱ ጥቅስ ስለ ፍትሀት እንደሆነ አሳየኝ ነው ያልኩት።
እሺ ከዛን እኛ ክርስቲያኖች ያ እኮ follow እሱን አሳይሻለሁ፣ አሳየሁሽ ግን አሳይሻለሁ።
እሱ ጥቅስ መጽሐፍ ቅዱስ ላይ እንዳለ አውቃለሁ፣ ግን ስለ ፍትሀት ነው ወይ?
እሺ follow up question ስለሆነ ስለዚህ እኛ ለክርስቲያን ወንድሞች ለክርስቲያን እህቶች በስጋ ሲለዩ ማርልን፣ በፍርድ ቀን በቀኝ አቁማቸው ብለን ለመንን። ያደርገዋል አያደርገውም?
ምን አልከኝ? የሞተውን ሰው
በፍርድ አዎ፣ በስጋ ልክ ሲለዩን ይህችን ነፍስ ማራት፣ በፍርድ ቀን አትፍረድባት እንደው ብለን ብንለምነው ያደርገዋል አያደርገውም?
አንተ መልስልኝ እንጂ እሱን እንደዛ ብለህ አንተ እኮ ነው የምታምነው።
አይ ምን አንቺ አታምኝበትም?
እንደዛም ብለህ ካመንክ አንዴ እኔ በፍጹም በፍትሀት አላ ሰው ከሞተ በኋላ ሰው ለአንድ ጊዜ ሰው አንድ ጊዜ ይኖራል።
በክርስቶስ በክርስቶስ አታምኝም? አይ ቆይ እሺ
ከሞተ በኋላ ፍርድ ነው የተመደበበት እንጂ እኛ እዚህ መሬት ላይ ጸልይን ገነት የምናስገባው ብዬ እኔ መጽሐፍ ቅዱስ ያስተምራል ብዬ አላምንም።
Okay
አንተ ግን እንደዛ ነው ካልክ ቃሉ እንደዛ እንደተፈታ ታሳየኛለህ።
እንደዛ okay እሺ
ማስረጃ ከአንተ ነው ማለት ነው።
እንደዛ ከሆነ ቅዱስ ጳውሎስ ታዲያ ለምን ምህረት አድርግለት አለው ለሄኔሲፎሩ?
እኮ እሱንም ቢሆን እኮ እኔ እሱን ጥቅስ አንተ አሁን እሱ ጥቅስ ስለ ፍትሀት ነው ብለህ እኔ ግን ስለ ፍትሀት ነው ብዬ አልረዳውም። ምክንያቱም እዛ ጋር ጳውሎስ wish ነገር ነው እያደረገ ያለው።
እኔ ስለ ፍትሐት አሁን ስለ ፍትሐት ምናምን አላልኩሽም። ቆይ የጠየቅኩሽ red herring fallacy Red herring fallacy ነው።
ጥያቄ እኮ ስለ ፍትሀት ነው እናትሻ።
እኔ የጠየቅኩሽን ጥያቄ ስሚው። ለምን ይኸው አንድ ሰው ከሞተ በኋላ ፍርድ ነው በቃ እንዲህ ይቅርታ አይገኝም አይሰጠውም ምናምን ብለሽኛል። ለምን ሐዋርያው ቅዱስ ጳውሎስ ይቅር በለው አለው? ለምን ምህረትን ስጠው አለው?
ለምን ምሕረትን እኮ እሱ ጥቅስ እኔ እኮ ምህረት ለምሳሌ አሁን ጳውሎስ መልካም ነገር ያደረገለት ሰው ነበር ሄኒ ሲፎሩ እና wish ነገር እያደረገ ነው ብዬ የምረዳው ፍትሀት ነው ብዬ አልረዳውም እሱን ጥቅስ።
ለምን አለው ነው? ለምን አለው? እኮ ቆይ ተይው፣ ፍትሐትን አልተረዳሽውም።
አንተ ግን ፍትሀት ነው ካልክ burden of proof ኡ አንተ ጋ ነው ናቲ።
እኮ ችግር እኔ ፍትሐት ነው የምልበትን ፍትሐት ማለት ምንድን ነው የሚለውን አስረዳሻለሁ። የእኔ ጥያቄ ግን ምንድን ነው ምህረትን ለምን በዛ ቀን ሲል በፍርድ ቀን ነው አይደለም?
አዎ እውነት ነው እሱ ጥቅስ።
ምህረትን እንዲያገኝ ሲል መንግስቱን እንዲወርስ ማለቱ ነው።
እንዴ እንዴ
ይቅርታን እንዲያገኝ ማለቱ ነው አይደል?
እንደዛ ብቻ ብለን ላንረዳ እንችላለን። ኢየሱስ ክርስቶስ ሲሰቅሉት በመስቀል ላይ ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው አለ። እንደዛ ዓለማት እንዳለ ህዝቡ ያ የሰቀሉት ሁሉ ገነት ገብተዋል ማለት ነው። አንዳንዴ እኮ እንደዛ የምታወራው ይቅር በላቸው ምሕረት አድርግላቸው ብለህ
እኔ ስለ ኢየሱስ ክርስቶስ ቆይ ቆይ ቆይ፣ የማይገናኝ ነገር ነው ያመጣሽው። የጠየኩሽን ብቻ address አድርጊ።
smart mood No
የጠየኩሽ ምንድን ነው
የማይገናኝ ነገር እያወራ ነው አንተ ናቲ።
የጠየኩሽ? እንዴ ለምንድን ነው የማይገናኝ ጥያቄ ጠይቄሽ?
እኔ እኮ እሱ ጥቅስ ስለ
ቆይ አንዴ mute አድርጊ። ዝም ብለሽ ነው እንደምታወሪው።
እሺ
የጠየኩሽን ጥያቄ የማይገናኝ ትኛለሽ እንዴ?
ብዬ እያወራሁ አይደለም፣ የጠየከኝን ነው እያወራ ያለው።
ጥያቄውን መልሽልኝ። ምህረት ያገኝ ዘንድ ማለት ምን ማለት ነው? ምህረት ያገኝ ዘንድ ምን ማለት ነው? ይሄን ንገሪኝ። ፍትሐት እኮ ጸሎት ማለት እኮ ነው። ምንም እኮ እንትን አይደለም።
No ጸሎት ጸሎትማ አይደለም
ስለዚህ የጠየኩሽ ጥያቄ
ቤቲ ቤቲና ፍትሐት የተደረገለት ሁሉ ገነት ይገባል ብለን የጻፍንበት አለ።
ናቲ፣ ጸሎት ብቻማ አይደለም ወይ ዶክተር?
ከዛ በፊት ግን ፍትሐት ማለት በቃ ተጸልዮ ሰው
አይ አለ
Okay
ሁሉ ገነት የሚያስገባ አድርገሽ ስለምታወሪ ማለት ነው።
ቆይ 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 no እንትን ታደርጋለች።
Thank you ዶክተር።
ቆይ ቆይ ወደዛ ትሄዳለች።
እኔም እኮ ጥያቄ እሱ ነው።
ቆይ መጀመሪያ መልሽልኝ። በዚያ ቀን በፍርድ ቀን ምህረት እንዲያገኝ ማለት ይቅርታን እንዲያገኝ ማለት ነው አይደለም?
እኔ እሱን መች ጠየቅኩኝ? እኔ እኮ እሱን ጥቅስ የምረዳው ለፍታት ነው ብዬ አልረዳውም።
ነው አይደለም? መጀመሪያ መልሽልኝ። ያ በቃ ካልሆነ መልሽልኝ።
ምህረት
አንቺ ጠየቅሽ አላልኩም፣ እኔ ነኝ የጠየቅኩ።
እኔ እኮ አንተ መልስልኝ። እኔ እሱን ጥቅስ እንደዛ አልረዳውም አልኩኝ።
እኔ ጠይቄ እኔ ልመልስ?
እኔ እኮ እኔ እሱን ጥቅስ እንደዛ አልረዳውም አልኩኝ። Wish እያደረገ ነው ጳውሎስ እዛ ጋር አየህ like
አይ፣ የጠየቅኩሽን ጥያቄ የጠየቅኩሽ ጥያቄ ሰምተሽዋል? የጠየቅኩሽን ጥያቄ
አዎ የጌታ ቀን ምሕረት ያድርግለት ሲል የጌታ ቀን ለምሳሌ የጌታ ቀን የሚለውን አንተ ሰንበትም እኮ የጌታ ቀን ተብሎ ይፈታል አይደል እንዴ? Bible ላይ የጌታ ቀን ተብሎ አይደል?
እና እሁድ በዚያ ቀን ያለው እንደዛ ብሎ የፈታ scholar የጴንጤ scholar እንደዛ ብሎ እሁድ ብሎ
እንደ No እንደዛ እኔ እሱን እንደዛ ነው የፈታሁት። እንደዛ ነው እኮ የፈታ እንደዛም ይፈታ አልኩኝ። ያ ጥቅስ ለዛ ቀን ለጌታ ቀን ሲል እዛ ቀን ለፍርድ ቀን አይደለም እኮ አላልኩኝም። ግን እዚህ ጋር ጳውሎስ እኔ የምረዳው wish እያደረገ ነው።
በቃ ካልሆነ ሰንበትን ምን አስመጣሽ ታዲያ? አይ አይደለም፣ የጠየቅኩሽ ተይው እሱን በቃ ካልሆነ አይደለም።
አይ እንደዛም ይፈታል ነው ያልኩት። ስለዚህ አንተ መልስልኝ። እኔ እኮ ናቲ ጥያቄ ምን መሰለህ?
አዎ በቃ ይኸው ልንገርሽ።
እሺ የኔ ጥያቄ በአጭሩ ልንገርህ ናቲ።
ቆይ ቆይ mute አድርጊው፣ በቃ mute አድርጊው አንዴ።
እኔ እኮ
ዝም ብሎ ማውራት አይደለም። ስትጠይቂ ካልመለሽ mute አድርጊው። በቃ ልንገርሽ። እሺ ፍትሐት ማለት ጸሎተ ፍትሐት።
ጥያቄ መጀመሪያ ሰምተሃል ግን የምትነግረኝ
አዎ ሰምቻለሁ። Mute አድርጊው። ከምን አምጥተሽ እንደምጠይቅኝም ስለማውቅ ነው። መጀመሪያ ተረጂው አንቺ። ጸሎተ ፍትሐት ምንድን ነው? ጸሎተ ፍትሐት ማለት ለሞቱ ሰዎች ወይ ደግሞ ለሞቱ ክርስቲያኖች፣ እሺ ለክርስቲያኖች ብቻ ነው by the way ይሄ ጸሎት የሚደረገው።
ወረጓ
ለክርስቲያን አሁን ቤቲና ብትመጣ አይደረግላትም ክርስቲያን ስላልሆነች። እዚህ ጋር ያሉት እነ ቃሪ ምናምን ቢመጡ አይደረግላቸውም። ቤተክርስቲያን የምታደርገው ይሄንን ጸሎት ለማን ነው? ለክርስቲያኖች ነው የምታደርገው። ለክርስቲያኖች ለምንድን ነው የምታደርገው? ልክ ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 18 ላይ ለሄኔሲፎሩ ይሄንን ጸሎት ለጌታ አቅርቧል። ለምሳሌ ምን አለ? ጌታ በዚያ ቀን ምሕረትን ያደርግ ዘንድ አለ፣ እንዲምረው ማለት ነው። እሱ ብቻ አይደለም። ከዛ በኋላ ያሉ ደግሞ አባቶች እነ አውግስቲን፣ እነ ቅዱስ ዮሐንስ አፈወርቅ እነዚህን የመሳሰሉ አባቶችም ይህንኑ ሲናገሩ እናያለን። በ liturgy ያችንም ጭምር በአባቶች liturgy ውስጥም ያለ ነገር ነው። ወደዛ ከመሄዴ በፊት ግን ወደ ማስረጃው ወደ ጢሞቴዎስ ሊሄድ ማለት ነው። ጸሎተ ፍትሐት ስንል እኛ ምን እያለን ነው? ክርስቲያኖች እንግዲህ በንስሐ ምናምን ይመላለሳሉ። አዎ፣ ከዛ ደግሞ ድካም ሊኖርባቸው ይችላል። አሁን እሱን የሚያውቅ ማን ነው? እግዚአብሔር ነው። ከሞቱ በኋላ የሚገቡበትን የሚያውቅ ማን ነው? እግዚአብሔር ነው። እሺ፣ እግዚአብሔር ነው የሚያውቀው። ከዛን እኛ ግን የት እንደሚገቡ አናውቅም። ለምን? እግዚአብሔር ነው የሚያውቀው። እኛ ምድር ላይ ያለን እዚህ ይገባሉ፣ እዚህ ይገባሉ፣ ይሄ ኃጢአት አለባቸው፣ ይሄ ንስሐ አልገቡም ብለን ውስጡን የምንመረምር ልብን የምንመረምር ስላልሆንን ምን እናደርጋለን? ከኛ የሚጠበቅ ነገር አለ። ምን? ጸሎት እናደርጋለን። ምን እናደርጋለን? ጌታን እንጠይቀዋለን። ጌታ ሆይ okay፣ በፍርድ ቀን ዳግም በመጣ ቀን በቀኜ ይሄንን ነፍስ አቁም የወንድማችንን ነፍስ ማርልን ብለን እንጸልያለን። አሁን ጸሎቱን ተቀብሎ ምህረት የሚያደርግ ማን ነው? እግዚአብሔር ነው። እሺ፣ እግዚአብሔር ነው ምህረት የሚያደርግ። አሁን በቃ እንደው እኛ ጸለይን አለቀ ደቀቀ፣ እንደው ምህረት አድርጓል ገብተዋል እርግጠኛ ነን። No፣ እንደዛ አይባልም። በእግዚአብሔር ስራ ውስጥ ጣልቃ ማንም አይገባም። እግዚአብሔር ነው ምህረትን የሚያደርግ፣ እግዚአብሔር ነው የሚምር፣ እግዚአብሔር ነው የሚፈርድ። Okay። ስለዚህ እኛ ግን ምን እናደርጋለን? ከመጀመሪያው ጀምሮ ጸሎት ግን ማድረግ ኃላፊነታችን ነው። ለምን ለሰው ሁሉ ጸሎትና ልመና ምልጃ ማቅረብ እንዳለብን ሐዋርያው ቅዱስ ጳውሎስ አስተምሮናል። ከሁሉ በፊት ማለት ነው። ስለዚህ ስለ ሰዎች ሁሉ ልመና እናቀርባለን። ከኛ የሚጠበቀው ምን ማድረግ ነው? መለመን፣ መጸለይ ነው። ይህንን ጸሎት ቤተክርስቲያን ምን ትለዋለች? ፍታት ትለዋለች። ምን ትላለች? ፍታት። ፍታት ብቻ ነው የምትለው አይደለም። ምን? ጸሎተ ፍታት። ጸሎተ ፍታት ሲሆን በስጋ ለተለዩ የሚጸለይ ጸሎት ማለት ነው። በቃ አይ መጽሐፍ ቅዱሳዊ ማስረጃ ይኸው ጢሞቴዎስ አመጣውልህ። ጢሞቴዎስ ላይ ለሞተው ለሄኔሲፎሩ ጸሎት አደረገ። ለምሳሌ ምን አለ? ጌታ ማረው አለው። በቃ ይኸው ጌታ ማረው። ልክ እሱን ይዘን እኛ ይኸው እኛም እንለምናለን፣ ጌታ ማረው እንላለን።
ስለዚህ ናቲ እዚህኛው ጥቅስ ላይ ጳውሎስ በየዓመቱ ጸሎት ያደርግ ነበር፣ ጸሎተ ፍታት ያደርግ ነበር ማለት ነው።
ቀደም ቆይ አንዴ ቤቲና
አሁን ባልከው ጥቅስ ላይ ማለት ነው።
አይ በየዓመቱ ያደርግ ነበር ተብሎ መጻፍ አይጠበቅበትም። ግን በየዓመቱ መደረግ እንዳለበት ግን ከአባቶች ትምህርት አሳይሻለሁ። ግዴታ እያንዳንዱ ነገር መጻፍ አይጠበቅበትም። በየዓመቱ በቀን በእሱ በፈለግነው እናደርጋለን። By the way እናንተ ልትለኩልንም አይገባችሁም፣ አትችይም፣ መብትሽም አይደለም። በቀንም ከፈለግኩ ላርግ፣ እግዚአብሔርን ደግሞ ለመጠየቅ ቀን ምናምን ለምን እገድባለሁ? ቆይ አንዴ። አሁን ምን አይነት ጥያቄ አመጡ? ይኸውላችሁ ለሞተ ሰው ጸሎት እንዳደረገ ያምኑና ከዛ በኋላ እና በየዓመቱ ነው፣ ለምን በ2 ዓመት አይሆንም? ስም አምኖ ያመነ ሁሉ ሁሉ መንግስቱን ይወርሳል። ያመነ ሁሉ።
እውነተኛ አማኝ ከሆነ of course እንትን ይላል። እውነተኛ አማኝ ከሆነ ለምን አይገባም?
ያመነ ሁሉ።
አዎ።
ስለዚህ ምንም ኃጢአት አማኝም ሆኖ ኃጢአትን ቢሰራ ምናምን ይገባል።
እውነተኛ አማኝ ደውሉብኝ። እኔ እኮ
ኃጢአትን ቢሰራ ይገባል።
እኔ ይኸውልህ እውነተኛ ስለ እውነተኛ አማኝ ነው ያልኩህ። እኔ አመንኩ ብሎ እንደፈለገ ስለሚሆን ሰው ሳይሆን ናቲ
እምነትና ኃጢአት ይለያያል። ታውቂያለሽ? እምነትና ኃጢአት ይለያያል። ታውቂያለሽ? እምነት ሌላ ነው፣ ኃጢአት ሌላ ነው።
አሁን ይኸውልህ እኔ ምን አልከኝ?
ኃጢአትና እምነት ይለያያል። ኃጢአት ትሰሪያለሽ፣ አንቺ አትሰሪም።
ምን ያገናኘዋል?
በቃ እኮ ስለዚህ እኔ ያልኩሽ ስለ እምነት አልጠየቅኩሽም።
ለዛ
እውነተኛ አማኝ ሆኖ ራሱ ኃጢአት ሰርቶ በንስሐ የማይመለስ ከሆነ መንግስቱን ይወርሳል ቢሞት።
ስለዚህ ናቲ ይኸውልህ አሁን እኮ ሁለት አይነት ሆነብኝ እኮ ነገር ቅድም
ስለዚህ አንቺ አታውቂም፣ አንቺም አታውቂም፣ አንቺም አታውቂም። መንግስቱን አንቺ አይደለሽም፣ ቤቲን አይደለሽም እዚህ ግባ እዛ ግባ የምትዩ፣ ክርስቶስ ነው ፈራጅ። ስለዚህ የሚፈርድ በፍርድ ቀን ክርስቶስ ነው። ክርስቶስ የሚገቡትን የሚያውቅ እሱ ነው።
ስለዚህ
ከዛ ግን ከኛ ምን ይጠበቃል መሰለሽ? ልንገርሽ፣ ይኸው ስለ ጸሎተ ፍትሐት ከኛ ግን የሚጠበቅ ነገር አለ። ምን? ጸሎት እንድናደርግ፣ ለሰው ሁሉ ጸሎት አድርጉ ብሏል አይደለ? ስለዚህ ለሞቱትም በህይወት ላሉትም ጸሎት እናደርጋለን። ማስረጃ ሐዋርያው ቅዱስ ጳውሎስ ይኸው በህይወት ላሉትም ጸሎት አድርጉ ብሏል። Plus ለሞተው በስጋ ለተለየውም ጸሎት አድርጎ አሳይቶናል። ስለዚህ ለሞተው ጸሎት ማድረግ ኃጢአት አይደለም ማለት ነው።
ስለዚህ ጳውሎስ እዚህ ጋር በየዓመቱ ጸሎት አድርጎ አላለም ነው አይደለ? እና ቅድም በየዓመቱ ጸሎት
በየዓመቷ ማለት አይጠበቅበትም። ለምንድነው በየዓመቱ ማለት አይጠበቅበትም? በየዓመቱ ተይው፣ ጥያቄሽ አልነበረም።
እንደዛ ነው ጸሎተ ፍትሐት እናንተ ጋር የሚደረገው።
ጥያቄሽ አልነበረም በየዓመቱ። ጸሎተ ፍትሐት ግን ትክክል ነው።
በውስጥ የነበረው ጥያቄ ነው እንጂ ልጠይቅህ እንደ ገባሁት ናቲ።
በየዓመቱ ላይ እንሄዳለን። እሺ ጥሩ፣ በየዓመቱ ላይ እንሄዳለን።
ስለዚህ ጳውሎስ እንደዛ አላለም ማለት አይጠበቅበትም ትለኝ አይደለ?
ቆይ ቆይ፣ በየዓመቱ ላይ እንሄዳለን። ግን ለሞተ ሰው ጸሎት ማድረግ ይኸው መጽሐፍ ቅዱሳዊ ነው አይደለም?
አይ አይደለም። እኔ እሱን ጥቅስ እንደዛ አልረዳውም።
እሺ ጎበዝ፣ አይደለም ብላኛለች።
ለሞተ ሰው ጸልየን ገነት የሚያስገባው ነገር የለም።
ቆይ አንዴ አንዴ አንዴ፣ እሺ አንዴ ቆይ፣ አይደለም ብለሽኛል አይደል?
እኔ እንደዛ አላምንም። አንተ የምትመልሰውን ግን እሰማለሁ።
እሺ ችግር የለም። ይኸው 1300 ሰው መጽሐፍ ቅዱስ እንዴት እንደሚክዱ ላሳያችሁ፣ ልጠይቃት። ሐዋርያው ቅዱስ ጳውሎስ ለሞተው ሰው ጸሎት አድርጓል አላረግም?
ወይኔ ኒሲፎሮ ይሙት አይሙት እኔ ምንም እዚህ ጋር ግልጽ የሆነ የተጻፈ ነገር የለም። እኔ እሱን ጥቅስ ጳውሎስ wish ሊያደርግ ነው ብዬ ነው። ዞሮ ዞሮ ጳውሎስ ጸልዮ የሚያስገባው ገነት የለም።
የፕሮቴስታንት ይኸው መሞቱን አላውቅም ማለት ቆይ ቆይ በጌታ ቆይ አንዴ፣ ኧረ ቆይ እየጠየኩሽ ነው።
ይኸውልህ
J.N.D. Kelly Pastoral Epistle ላይ ወይ ደግሞ የቲሞቲ ማን ነው የቲሞቲ epistle ኡ ላይ ማለት ነው። J.N.D. Kelly ማለት የፕሮቴስታንት scholar ነው። ሄኒሲፎሩ ሞቷል ይላል። ትቀበያለሽ? የራሳችሁ scholar ነው።
ናቲ አሁን እኔ ማለት ከጥያቄ እየሸሸብኝ ነው የሚመስለው።
ትቀበያለሽ ነው ወይስ ፕሮቴስታንቶች ቤቲ
እኔ የራሴን understanding ነው የነገርኩህ ናቲ። እኔ እኮ አሁን የራሴን understanding ይሄ ጥቅስ እንደዛ ነው ብዬ የምረዳው ብዬ አንተ ልጠይቅ ነው የገባሁት አይደለ?
አይደል? ትቀበያለሽ አትቀበያለሽ?
እሱን አይቼ መጥቼ እነግርሃለሁ።
አላየሁትም። እስኪ scholar የምትለውን አላየሁትም።
እስቲ
አይቼ መጥቼ እነግርሃለሁ። ማላውቀውን ነገር አላወራም።
በቃ ካላወቅሽ ምን ይባላል መሰለሽ፣ ዝም ነው እንጂ ይሄ ክፍል ሄኔሲፎሩ እንደሞተ አያሳይ አይባልም። መጀመሪያ check አድርጊ።
እኔ ጥያቄው እኮ መሞት አለመሞቱ ላይ አይደለም እኮ። እኔ እኮ ጥያቄ ሰውየው ይሙት አይሙት ላይ ሳይሆን ጥያቄ ያ ክፍል ስለ ጸሎቱ፣ sorry፣ እንትን ድምፅ አለ፣ ይቅርታ። እኔ ስለ መሞት አለመሞቱ ሳይሆን ያ ጥቅስ ጸሎተ ፍትሐትን ጳውሎስ እንዳዘዘ ያሳያል ወይ ነበር ጥያቄ። እና ደግሞ
አዎ ያሳያል። እሱ ነው ጸሎተ ፍትሐት። አሁን ለምሳሌ በሌላ አማርኛ በግዕዙ በግዕዙ ልንገርሽ፣ ቆይ አንዴ።
እሺ፣ እሱን መለስክልኝ። እሺ።
በግዕዙ ጳውሎስ ጸሎተ ፍትሐት አድርጓል። ይኸው እንደውም ቀለል ላድርግልሽ። ኧረ አዲሱ መደበኛ ራሱ ናስዮን ይግባ አሳያት እስቲ አዲሱ መደበኛ ትርጉም በእናት የኒሲፎሩን። እሺ ይኸው ቤቲ ነው። ጳውሎስ ጸሎተ ፍትሐት አድርጓል። የይማረው ጸሎት ወይም ደግሞ እሺ በአማርኛ ደግሞ ይቅር በለው ምሕረትን ስጠው የሚል ጸሎት አድርጓል። ከቋንቋ ከሆነ ችግር ያለባችሁ ማለት ነው። Mute ነሽ። ጳውሎስ ጸሎተ ፍትሐት አድርጓል። ለማን ጸሎተ ፍትሐት አደረገ? ለሄኒሲፎሩ። ሄኔሲፎሩ በህይወት የለም፣ በስጋ የለም፣ በስጋ የለም፣ አብሯቸው አይደለም። በስጋ ለመኖሩ J.N.D. Kelly የፕሮቴስታንት scholar፣ እውቅ scholar ማለት ነው። Pastoral Epistle ላይ ቪዲዮ ሰርቼበታለሁ አለ፣ ጽፎላችኋል። የራሳችሁ ማለት ነው፣ የራሳችሁ።
እሺ thank you። አሁን እዚህ ጋር አልከኝ፣ አሁን የገባኝ ከመለስከው መልስ ጳውሎስ ይህን ጥቅስ ስለ ጸሎተ ፍትሐት ነው አልከኝ። ስለዚህ በየዓመቱ ጳውሎስ ይህ እንዲደረግ ጸሎተ ፍትሐት እንዲደረግ አዟል ወይ ስል ማዘዝ አይጠበቅበትም አልከኝ። ስለዚህ እዚህ ጋር አፈረስከው ማለት ነው።
የቤተ ክርስቲያን ስርዓት ከአባቶች አሳይሻለሁ። እሱን ደግሞ መጽሐፍ ቅዱስ ላይ እያንዳንዱ መታዘዝ አለበት ብለሽ ታስቢያለሽ? ማለት እያንዳንዱ ትእዛዝ መጻፍ አለበት ብለሽ ታምኛለሽ?
አይ ይሄ እኮ
እ? እያንዳንዱ መጽሐፍ ቅዱስ ላይ መጻፍ አለበት፣ ትእዛዝ በትእዛዝ መልክ መጻፍ አለበት እ?
አንዴ ውሰድ። Sorry ናቲ፣ አንዴ አንዴ።
እሺ፣ እያንዳንዱ በትእዛዝ መልክ መጽሐፍ ቅዱስ ላይ መጻፍ አለበት ብላችሁ የምታምኑ ከሆነ እናንተው ላይ ነው እንትኑ የሚሆነው ማለት ነው። እሺ።
ስለዚህ እሺ ተመልሶ ናቲ፣ ስለዚህ እያልከኝ ያለኸው ጳውሎስ አላዘዘም፣ ማዘዝም አይጠበቅበትም ነው አይደለ?
ለምን ቆይ ቆይ ቆይ፣ ጥያቄ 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 ቆይ ጥያቄን መጀመሪያ ጥያቄ ልጠይቅሽ።
Point እንዳላረግ
እያንዳንዱ ነገር መጽሐፍ ቅዱስ ላይ መታዘዝ አለበት የለበትም? እያንዳንዱ ማለት መጻፍ አለበት የለበትም? አለበት የለበትም? መልሽልኛ ቤቲና። እያንዳንዱ ትእዛዝ በትእዛዝ መልክ እንዲህ መጻፍ አለበት የለበትም? መጽሐፍ ቅዱስ ላይ አለበት የለበትም?
ስለዚህ sorry እሺ፣ ስለዚህ
ስለዚህ እያልሽ አትቀጥይ። በቃ መልሱ መልሽልኝ። እንዴ እንደምን እንድንግባባት
እንዴ መጽሐፍ ቅዱስ ላይ እኮ ለመዳን ምን አልሽኝ? ዶክተር ሰማ
መታዘዝ አለበት የለበትም? እያንዳንዱ ነገር መጻፍ አለበት የለበትም?
መጽሐፍ ቅዱስ ላይ እያንዳንዱ ትእዛዝማ መጻፍ የለበትም፣ ግን ዋና ለእናንተ የምታደርጉት ዋና እንዳስተምሮ የያዛችሁት ነገር ለመዳን የሚሆን basic የሆነ ነገር መጻፍ አለበት፣ ደግሞ ተጽፎላል ብዬ ነው የማምነው።
ታዲያ ለምን ትጠይቂኛለሽ? ለምሳሌ ምን አለች? ይኸው
ስለዚህ
ከናቲ ቅዱስ ቁርባን በየስንት ጊዜ ነው ቁረቡ የተባላችሁት?
ዋና ቆይ ቆይ እኮ
ቅዱስ ቁርባን
ውይ ዶክተር ከርዕስ አትውጪ።
አይ ኧረ እንደውም እዛ ላይ አንሄድም። ይኸው ዋና ዋና እንትን ላይ ላምጣልሽ። ለምን ይኸው ዋና ብለሻል። እንደውም ቅዱስ ቁርባን ታዩ ስለማይቀበሉት ማለት ነው። ስታጠምቁ ሶስቴ ነው የምታጠምቁት።
ኧረ እባክህ
ቆይ አንዴ፣ ሶስቴ ነው የምታጠምቁት። ሶስቴ አጥምቅ የሚለውን ትእዛዝ አሳይኝ።
አሁን ሌላ ርዕስ ገባ ናቲ።
ሶስቴ ሶስቴ ብቅ ጥልቅ ታደርጉታላችሁ።
ናቲ
ሶስቴ ብቅ ጥልቅ ታደርጉታላችሁ። ትእዛዙን አሳይኝ እስቲ።
ናቲ፣ እኔ ጥያቄ ሌላ ሌላ የገባ ምን
አሳይኝ ትእዛዙን። ትእዛዝ ይኸው መሰረታዊ ነገር ነው አይደል? ይሄ አሳይኝ አለ።
ከርዕሱ እየወጣሁ ነው። ስለዚህ መመለስ ግዴታ የለብኝም።
ለመንፈስ ቅዱስ ጸልዩ የሚለውን ትእዛዝ አሳይኝ እስቲ።
ይኸውልህ አሁን ይኸውልህ ገና ለገና የማይሆን ነገር እንትን ለማለት በቃ ስለዚህ አሁን ካለ መልስ ካላችሁ መልሱልኝ እንጂ አሁን ሌላ ነገር ውስጥ አትግባ።
አይሆንም። መሰረታዊ አይደለም።
አሁን ይሄ መንፈስ ቅዱስ ምናምን ብለህ እንትን አትበል
Mute አድርጊ። እሺ mute አድርጊ። አሁን ሌላ መቀየም ውስጥ ሳንገባ mute አድርጊ። ፖለቲካሽን አትስሪ። Mute አድርጊ። በቃ Mute አድርጊ።
እኮ። ስለዚህ አንተ የማይሆን ጥያቄ ጠይቀኝ፣ ከርዕስ ውጭ አትሄድም።
ላውራ mute አድርጊ። በቃ አየሽ፣ የማይሆን ጥያቄ የምትጠይቂው አንቺ ነሽ። አየሽ፣ mute አድርጊው። ጥያቄሽን ወደ አንቺ ሳዞረው ቆይ፣ mute አድርጊው።
ማን ጥያቄ ጳውሎስ እሱ አይደለም ጳውሎስ እሱ ጥቅስ ስለፍታ ይሰማኛል።
ይሰማሻል? Mute አድርጊው አንዴ።
ናቲ እንዴ ቤታችሁ ስለሆነ እንደዚህ አትጫን።
በቃ mute አድርጊ። Mute አድርጊው። እኩል ከኔ ጋር እኩል አታውሪ። ከፈለግሽ ውረጂ፣
ስለዚህ ጥያቄ አልወርድም።
ውረጂ። በቃ mute አድርጊው። በቃ
አይ ስርዓት ግን ይኑር እናት፣ ይደብራል። በስርዓት እያወራ ነው መምህራን።
በቃ ውረጂ፣ ወይ ውረጂ ወይ mute አድርጊው። ቤታችሁ ምናምን እሽኮኮም ብላችሁ እንዴ ውረጂ ወይ mute አድርጊው።
አይ በል እንግዲህ እስኪ በልቸው።
ሂጂ።
እንደዚህ እንድንላችሁ አታስገድዱን። እሺ፣ በመጀመሪያ ደረጃ ምን አይነት ደረቅ ነሽ በእናትሽ። በቃ ተጭነሽ የመጣሽውን even እኔ አህያ ማር ተሸክማ ትሄዳለች እና ማሩን አትበለውም። እንደዚህ እንኳን ናችሁ እናንተ ማለት ነው። ተጭነሽ የመጣሽውን እንኳን መመርመር አትችይም። ግዴታ ሐዋርያው ቅዱስ ጳውሎስ በየዓመቱ አድርገው በየወሩ ለምንድን ነው የሚልሽ? የሐዋርያትን ትምህርት በምንድን ነው የምናገኘው? እያንዳንዱ ነገር በአባቶች ትምህርት ነው የምናገኘው። ግዴታ መጽሐፍ ቅዱስ ላይ ቃል በቃል መጻፍ አይጠበቅባቸውም። Okay, exact word fallacy ነው ይሄ። Exactly። አሁን ቅድም ዶክተር እያለችው አለ የቅዱስ ቁርባን ማለት ነው። ስለማይቀበሉት እሺ ችግር የለውም እነሱ እቺ አሁን ቁርባን አታውቅም። ለምን የለማ ቁርባን ችግር የለውም። ጥምቀት ላይ ለምሳሌ አንድ ሰው ሶስቴ ብቅ ጥልቅ ያደርጉታል። ከየት አምጥተው ነው? የለም የለም። ምን ውስጥ ነው የምትጠመቁት? እስቲ ትእዛዙን በዚህ ውስጥ ተጠመቁ የሚል ይሄን ለብሳችሁ ነው የምትጠመቁት። አይታችሁታል። ሲጠመቁ የሚለብሱትን እስቲ አምጡ ማስረጃ፣ ትእዛዝ እንዲህ አይጠየቅም። ይሄ ብስል ሁኑ፣ ጭንቅላታችሁን አብስሉት። ዝም ብላችሁ የሆነ ሰው የጫናችሁን ይዛችሁ አትምጡ። ጸሎተ ፍትሐት የሚገርማችሁ ነገር ጸሎተ ፍትሐት ምን ማለት ነው? ለሙታን ሰዎች ወይ ለሞቱ ሰዎች በስጋ ለተለዩን ሰዎች የሚቀርብ ጸሎት ነው። አለቀ ደቀቀ ነገር አለ። ይሄ ነው በቃ። ለሞቱ ሰዎች የሚቀርብ ጸሎት ጸሎተ ፍትሐት ይባላል። ለምሳሌ እኔ ለልደት ጸሎተ ፍትሐት አደርግለታለሁ አላረግለትም? ይኸው በስጋ አለ። ስለዚህ በስጋ ለተለዩ ሰዎች ነው የሚቀርበው። ስለዚህ ስሙ የተለየው ለዛ ነው። ጸሎተ ፍትሐት የተባለው ለዛ ነው። ምንም ሌላ እንትን የለውም። ከዛስ የእኛ ጌታ ቅድም ስጠይቅ ሰምታችኋል። የእነሱ ጌታ ይማር ይቅር አይበል ይበል አያውቁትም። ያን ያህል ጌታቸውን አያውቁትም። የእኛ ጌታ ምሕረትን የሚሰጥ የእኛ አምላክ የእኛ እግዚአብሔር ምሕረትን የሚሰጥ እንደሆነ እናምናለን። መጽሐፈ ሩት ላይ የተጻፈው ምንድን ነው? እግዚአብሔር ምሕረቱ በሕያዋን ብቻ ላይ አይደለም፣ በሙታን ላይም ነው። የሞቱትን መማር ይችላል። Okay፣ የሞቱትን በስጋ የተለዩትን መማር ይችላል። በጸሎት የኃጢአት ይቅርታ ይገኛል። አዎ፣ ግጥም አድርጎ ይገኛል። የያዕቆብ መልእክት ላይ ተጽፎልናል። በጸሎት ይኸው እዚህ ውስጥ ፕሮቴስታንቶች አላችሁ። መጽሐፍ ቅዱስ ዶክተር ሻውጭልኝ በጸሎት ይቅርታ የኃጢአት ይቅርታ ይገኛል አይገኝም? እኔ ለምሳሌ የቤተ ክርስቲያን አባቶች ጠርቼ ጸሎት ባስደርግ ይቅርታ ይደረጋል አይደረግም? ይደረጋል። ይኸውላችሁ ይቅር የሚለው ሰው አይደለም። እሺ ሰው ይቅር አይልም። ይቅር የሚለን ፈጣሪ ነው። ፈጣሪን እኛ ይቅር በለን ብለን ስንለምነው ይቅር እንደሚለን ሁሉ ነፍሳትም ይቅር በላቸው ብለን ስንለምን ይቅር እንደሚላቸው እናምናለን። ትልቁ ላይ አድርጓት ዶክተርዬን። እሺ እናምናለን። ይሄ እምነታችን ነው። ለምሳሌ ኢየሱስ ያድነኛል ብለሽ ሳታምኚ ኢየሱስ እንዴት ታምኛለሽ? ያድንሻል ኢየሱስ? ስለዚህ ምን ታምኛለሽ? እንደሚያድንሽ ታምኛለሽ ማለት ነው። ይሄ እምነታችን ነው። ይሄ የኛ ነው። Okay, act of faith ኣችን ነው። Act of faith ኣችን ነው። Faith ምንድን ሁለት አይነት faith አለ። Object of faith እና act of faith። Act of faith ኣችን ምንድን ነው? ኢየሱስ እንደሚያድን እናምናለን። በቃ እኛ ይሄ የምናምነው ማለት ስናምን ማለት ነው። Okay እሺ፣ ትንሽ ዝቅ አድርጊው። እሺ ቁጥር 14 ላይ እንዲህ ይላል፣ ይኸውላችሁ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ምን ይበሉለት? ይጸልዩለት፣ ይጸልዩለታል። አሁን የታመመው ሰው አይናገርም፣ አይጋገርም፣ ተኝቷል። Okay ከዛስ በጌታ ስም ጸሎት ይደረግለታል። ለምሳሌ ከዛስ ቁጥር 15 ምን ይላል? አንብቡት ተወዳጆች። የእምነትም ጸሎት ድውዩን ያድናል። ታሞ ከሆነ የስጋ ድዊ የስጋ በሽታ ከሆነ ይድናል። Okay ይድናል። ለምን? በእምነት የተደረገ ጸሎት ነው። ገሳስ ጌታ ደግሞ ያስነሳዋል። እሺ ኃጢአትም ሰርቶ እንደሆነ ይሰረይለታል። በምን? ይኸው በጸሎት። በጸሎት ኃጢአት ሰርቶ እንደሆነ የሚሰረይለት ጸሎት ተደርጎ ነው። Okay ጸሎት ተደርጎ ነው። ለምሳሌ ስለዚህ እኛ ጸሎት እናደርጋለን። ኃጢአት ይቅር የሚል ጌታ ነው፣ የሚምር ጌታ ነው፣ የሚያድን ጌታ ነው። እኛ እስካሁን ፍትሐት ያደረግንላቸው ሁሉ ሁሉ እንደሚምራቸው እናምናለን፣ ተስፋ እናደርጋለን። ግን መሐሪው እሱ ነው፣ የሚያውቀው እሱ ነው። አሁን በድንግዝግዝ እንደምናይ ነን፣ በኋላ ነው በግልጥ የምናየው። ከሞትም በኋላ ወደ እርሱ ስንሄድ በግልጥ እናየዋለን ያለውን ነገር ማለት ነው። አሁን በድንግዝግዝ ነው። አሁን በእምነት የምናምነውን ነው የምናየው። ገባችሁ አይደለ? ያኔ በግልጥ እናያለን፣ በፊት ለፊት እንደ መስታወት እናየዋለን ማለት ነው። ተረዳችኋ? ስለዚህ ነፍሳት ከሲኦል ሲል ምን ማለቱ ነው? ነፍሳትን ከሲኦል ሲል ምን ማለቱ ነው? ከፍርድ ማለቱ ነው። በነገራችን ላይ ከፍርድ ማለት ነው። ከሞት ከፍርድ ጌታን ከማጣት በጸሎት እንዲድኑ እናደርጋለን። በምን? በጸሎት። ማንን? ጌታን።
ጌታን እንለምነዋለን። ምን ብለህ? የእኛ ጌታ፣ ለእኛ ስትል ደምህን ያፈሰስክ አምላካችን ሆይ፣ ይችን ነፍስ አንተ ያመነች ነፍስ ናት። እንደ ሌሎቹ አይደለችም፣ እንደ ፕሮቴስታንት አይደለችም፣ እንደ እስላሞች አይደለችም። አንተን ያመነች ነፍስ ናት። በንስሐ የምትመላለስ ነፍስ ናት። እንደው ንስሐ ያልገባችበት ኃጢአት እንኳን ካለ ይቅር በላት፣ ማራት ብለን እንለምነዋለን። ከዛስ የእኛ ጌታ አይሰማም እንዴ? የእኛ ጌታ አይሰማም? ይሰማል። ከኛ ጋር ነው። ማቴዎስ 28 ላይ የተናገረው ምንድን ነው? ከኛ ጋር ነው፣ እስከ ዓለም ፍጻሜ ድረስ ይሰማል። የድንኳኒቱ አገልጋይ የተባለው ለዛ ነው። ከኛ ጋር ነው። ቤተክርስቲያናችን ውስጥ ነው። ከኛ ጋር ነው። ይሰማናል፣ ይቅር ይለናል፣ ይቅር ደግሞ ይላቸዋል ብለን እናምናለን። ይሄ ጸሎተ ፍታት ይባላል። ስለዚህ እኛ የምናቀርበው ጸሎት ምን ይባላል? ጸሎት ይባላል። ጸሎተ ፍታት ይባላል። አለቀ። ይሄንን ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 18 ላይ አቀረበው። በቃ ጸለየ። እንደው ሄኔሲፎሩ በጌታ ቀን ምሕረትን ያገኝ ዘንድ አለ። በቃ አሜን ብለህ ተቀበል። የቅዱስ ጳውሎስ ጠላት አትሁን። የመጀመሪያው የቅዱስ ጳውሎስ ጠላት ስትሆን የምታደርገው ጸሎተ ፍታትን ሳይሆን ሴት ልጅ አውደ ምሕረት ላይ ወጥታ ስትሰብክ ነው ያኔ ጠላት የሆንከው። ከዛስ መተህ እንዴ እና በየዓመቱ አድርጉ ይላል። እሱ ስርዓት ነው። በየዓመቱም በ7 ቀኑም በቤተክርስቲያን አባቶች ዘንድ ያለ ነው። ይሄ ቀናቱ ችግር የለውም። ቀኑ አያጣላንም። ቀኑ አያጣላንም። እሺ፣ አንዴስ በሚለው ትስማማላችሁ ጴንጤዎች? አንዴ ጸሎተ ፍታት አንዴ በሚለው ትስማማላችሁ? በዓመት አንዴ፣ በቃ አንዴ እንደ ሞት አትስማሙ። ከቅዱስ ጳውሎስ ተቃራኒ ስለሆናችሁ ማለት። ከዛስ ምን ስትል ሰማችሁ? ኧረ ሄኔሲፎሩ ሞተን ብዬ አላምንም። የራስሽ J and Kelly scholar እንደ ሞተ ይናገራል። የራስሽ ማለት ነው። አዲሱ መደበኛ ትርጉም ደግሞ check እናደርገዋለን። ብዙ የሚዘላብዱት ነገር ስላለ ማለት ነው። ካልሞተ በጌታ ቀን እንዴት ይሏል? ከዛስ በጌታ ቀን እኮ የሚለው ሰንበትም ሊሆን ይችላል። አሃ ሰንበት ነው ታዲያ? አይ አይደለም። እና ለምን ጠቀሽው? የለም፣ አይን ፍጠጥ ጥርስ ግጠጥ። የተጫነባችሁን ዝም ብላችሁ ይዛችሁ መታችሁ አታራግፉ። መርምሩት። ምንድን ነው የጫንኩት ከኋላ ይበሉት። ዝም ብላችሁ ትናንትና ሄሉ ትስቃለች። ዶክተር ሰምታችኋል። ትናንትና ቃል የሚባል፣ ይቅርታ ስም ስለጠራው፣ እዚቹ ቤት መሰለኝ አሮን ነው ገብቶ ጸሎተ ፍታት መልካም ስራ ነው አይደለም ሲል ነበር። እሱን ተጭና መታ እኮ ነው። ይሄን እንኳን የማይለይ ሰው ጭኖብሽ አትመረምሪም። እንደተነዳችሁ ትነዳላችሁ። መርምር። እዚህም እዚህም consistency ይኖራችሁ። እሺ፣ ግራ ቀኝ፣ ፊት ኋላ፣ እላይ ታች አትሆኑ። በቃ አንድ ቀጥ ብላችሁ ወጥነት ይኖራችሁ። ትክክል። ወንጌል ለጴንጤ በጣም አስፈላጊ ነገር ነው። ወንጌል ክርስቶስ ለጴንጤ በጣም ያስፈልጋል። አሁን ላይ ኑ ወደ ክርስትና እንጂ ዝም ብሎ የመቃወም እንትን። በነገራችን ላይ አሁን ከስር ካለሽ ቤቲና ምናምን የምትባዩ መካነ ኢየሱስን ትሄጂና መካነ ኢየሱስ ሰዎች ጋር ትሄጂና የቤት ስራ ካለሽ ሰው ሲሞት ስትቀብሩት ጸሎት ታረጋላችሁ ወይስ አታረጉም በያቸው። በቃ ሰው ሲሞት ጸሎት ምንም ጸሎት አታረጉም ታረጋላችሁ በያቸው። በቃ እሱን ጸሎተ ፍታት እንለዋለን እኛ። አለቀ። ኧረ በረዶሽን ያዥልኝ ጀግኒት። የአንቺ በረዶ መጥቶ ደግሞ እኔ ጋር እና ሰዎች እንዴት ናችሁ? ያው ሰምተሽኛል፣ እንደሰማችኝ ነው ተስፋ የማደርገው። መካነ ኢየሱሶች ጋር ሄደሽ ስትቀብሩ ጸሎት ታረጋላችሁ ወይስ አታረጉም? እና ምን ብላችሁ ነው ጸሎት የምታደርጉት ብለሽ ጠይቂና ከዛን እኔ ቤት ነኝ ወይ ደግሞ ያለሁበት ቤት ነኝ። እሺ ችግር የለውም።
የሚቀባ ልበል ማነሽ? ወይዘሮ ጥዶ ዘለል። እናንተ እንደዚህ ነው ብዬ የምጠራው ወይዘሮ ጥዶ ዘለል ማለት ነው።
ሄሉ።
ሄሉ እናቱዬ፣ መጽሐፈ ሲራክ canonical book ነው አይደል? አብዛኛው ቸርቾች ላይ ጉባኤ ካርቴጅ መሰለኝ እና እዛ ላይ እኮ አለ በብሉይ ኪዳን even ያለውን culture የሚያሳይ። ቆይ አንዴ እንደውም ልክፈተውና ላሳያችሁ።
ቀጥል።
መጽሐፈ ሲራክ ምዕራፍ 38 ቁጥር 23 ላይ፣ እንግዲህ በካቶሊክም በ Eastern ም canonical book ነው። ያው ፕሮቴስታንቶች ናቸው የማይቀበሉት። የሞተ ሰውስ አረፈ፣ ነገር ግን ነፍሱ ታርፍ ዘንድ መታሰቢያ አድርግለት፣ ከዚያ በኋላ ለቅሶህን ተው ይላል። So ነፍሱ ታርፍ ዘንድ ምን አድርግለት ይላል? መታሰቢያ አድርግለት። So ይሄ even በብሉይ ኪዳን የነበረ culture ነው። Okay፣ የዛ ጉባኤ culture ነው። ስለዚህ በክርስትና ሲመጣ ደግሞ ቀርቷል የሚል ሀሳብ መጽሐፍ ቅዱስ ላይ የለም። ይልቅ ቅድም ናቱ እንዳስረዳው በቅዱስ ጳውሎስም የተደረገ ነው። በ church father በጣም ብዙ አለ። ናቱ live እንገባበታለን ብለዋል። የዛን ያሳዩናል። ነገር ግን መልካም ስራ የሚለው ላይ ትንሽ ብንሄድበት አሪፍ ነው። ለምን ፍትሀት ያው ቃሉ ፍትሀት ተባለ እንጂ ምልጃ ማለት ነው። Okay፣ ምልጃ ደግሞ የክርስቲያን ግዴታ ነው አይደል? ጢሞቴዎስ ላይ ሁሉም ምልጃ እንዲያቀርብ ታዟል። ስለዚህ ፍትሐት ደግሞ የምልጃ አካል ነው። ስለዚህ ፍትሐት ክርስቲያናዊ ምግባር ከሆነ ራሱ ምግባር የሚሆነው ምልጃውን ለሚያቀርበው ሰው ነው። ለምሳሌ እኔ ለናቱ ብለምን ለእኔ ክርስቲያናዊ ምግባር ሊሆን ይችላል፣ ፍቅርን ስለሚያሳይ አንዱ ለአንዱ። ነገር ግን ለሞተ ሰው እንደ ምንድን ነው ስሙ የሞተ ሰው ምግባር አይጠበቅበትም፣ በምድር ያለ ነው። ስለዚህ ክርስቲያናዊ ምግባር ነው አይደለም የሚለው ራሱ ከጅምሩ በሕይወት ያለ ሰው ፍቅርን የሚያሳይበት መንገድ ነው እንጂ ለሟቹ ወይም አንድ ሰው ሲሞት ፍትሐት ማድረጉ እንደ መልካም ስራ የሚዘረዘር አይደለም። ከዛ አንጻር ነው። ቀጥል፣ አቋረጥኩ።
ማለት ዋይኬ የሚባለውን አስገቢና ማን ነው moderator ያለው? ተሙ አለው። እስቲ አስገባው ዋይኬ የሚባለውን ሉትራን ከሆነ ማለት ነው። አስገቢው፣ አስገቡት።
ዋይኪ አንድ ቁጥር ጻፍልኝ።
ዋይኬ ምንም አይጸለይም።
ዋይኪ ዋይቲ
ወደ ጌታ የሄደ ሰው በምስጋና ነው የምሸኘው አይደል? ና በቪዲዮ አሳያለሁ።
የት አለ?
ና ግባ።
አንድ ቁጥር ጻፍልኝ። አንድ ቁጥር ጻፍልኝ። ዋይቲ
ከዛ በፊት
ቆይ
እዛ ሁሉ ከመሄዳችን በፊት በነገራችን ላይ እዚሁ social media ላይ ማን ነው መካነ ኢየሱሶች የተናገሩትን ሁሉ አሳየዋለሁ። አስገባው ሳብ
እሺ፣ የት አለ? አንድ ቁጥር ጻፍ።
ቆይ አንዴ ግን እዚህ ጋር
ታች ሁሉ ማውራት
ሙሴ እስኪ mute አድርገህ ቆይ እድል ይሰጣል አሉ አይደል እንዴ?
እሺ እሺ።
ያናግረዋል።
አይ በጣም ብዙ ውሸት ስላወራ ነው። እሺ።
እስኪ በእናትህ አንተም ውሸታም አልተባልክም። የ fake መኪና ላይ ቁጭ ብለህ
እሺ ቆይ ምንድን የምን ውሸት? ከየት ቤተ እምነት ነህ? በመጀመሪያ
እኔ ከወንድማማቾች።
ተሐድሶ?
አይ አይደለም፣ ወንድማማቾች ያው ሙሉ ወንጌል፣ አሁን ሙሉ ወንጌል ነኝ ያለሁት።
No, ወንድማማቾች ማለት እኔና ናቱ ማለት ነው ወይስ ዓለም አቀፍ church ማለት ነው?
ሙሉ ወንጌል፣ ሙሉ ወንጌል።
ወንድማማቾች ሙሉ ወንጌል የለም እንደዚህ የሚባል።
አይ ወንድማማቾች ነበርኩ፣ አሁን ሙሉ ወንጌል ገብቻለሁ።
ከወንድማማቾች ማለት ተሐድሶ ነው።
አይ ወንድማማቾች ስጋ ቤት ምናምን ሊኖር ይችላል እንጂ ወንድማማቾች ሙሉ ወንጌል የሚል የለም የለም።
እሺ። አይደለም ወንድማማቾች ሙሉ ወንጌል ሳይሆን ወንድማማቾች እንደ አንድ church፣ ሙሉ ወንጌል church አይደለም።
እኮ ተሐድሶ የተሐድሶ church ነው የምልህ እኔ።
በመንፈስ ቅዱስ የምትቀጣጠል የእግዚአብሔር እውነት
ወንድማማቾች
በቃ ወንድማማቾች
እርግጠኛ ነህ?
ያለባት ማለት ነው።
ስጋ ቤት ነው በቃ።
ቆይ ወንድማማቾች ተሐድሶ አይደለም? እርግጠኛ ነህ?
አይ አይደለም።
እሺ ወንድማማቾች እያለ ገድላት ድርሳናት ቆይ አንዴ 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 ቆይ አንዴ እዛ ወንድማማቾች እያለ አውጥቼ አሳይሃለሁ።
መታደስ ራሱ እኮ በጣም ጥሩ ነገር ነው። ዕለት ዕለት ታደሱ ይላል። ቆይ አሁን ቆይ የወንድሞች ነገር ከመግደሌ በፊት
ቆይ አንዴ mute አድርገው አንዴ ሙሴ እባክህ እባክህ በእናትህ አትደረብ። እሺ ታወራለህ፣ ችግር የለውም።
እሺ እሺ
ይኸው ወንድማማቾች ህብረት ነበርኩ ብለኸኛል አይደለ?
እሺ። አዎ ከዛም ክርስቶስ መራልኝ።
ወንድማማቾች ህብረት እኔ የእምነት መግለጫው አለኝ። የእምነት መግለጫችሁ አለኝ።
እሺ
የገድላት ድርሳናት ከመጽሐፍ ቅዱስ እስካልተቃረኑ ድረስ ትቀበላላችሁ አትቀበሉ?
ምንድን?
ገድላት ድርሳናት።
ገድላት ምንድን ነው?
የቅዱሳን
ድርሳናትስ ምንድን ናቸው?
በቃ አታውቀውም። ስለዚህ ስለማታውቀው ተሐድሶና
ስለዚህ አሁን ይሄ ሌላ ምዕራፍ ስለሆነ አሁን ቅድም ባወራው ውሸት ላይ ልናገርና ልውጣ።
እሺ ቀጥል። አይ ለምን ተናግረህ ትወጣለህ?
አስተምረኸኝ አይ አስተምረኸኝ አስተምረኸኝ፣ ይቅርታ አስተምረኸኝ።
ለምን ተናግረህ እኔም ችግር የለም ጥያቄ ካለ ጠይቅ። ውሸቱ ምንድን ነው ግን መጀመሪያ ያው ውሸቱን ስናገር እውነት አለ ማለት ነው።
ውሸቱ ቅድም አሁን ሰው ከሞተ በኋላ ይሄ ምን አሁን ያልካቸው ነገሮች እንግዲህ እስቲ ዕብራውያን ምዕራፍ 9:27 እና ስለ ሀብታሙ ሰውዬና ስለ አልዓዛር ከሱ ጋር ምን እንማራለን? አንድ ሰው ምን ይማራል? ለምሳሌ የሀብታሙ ሰው ሲኦል እያለ አለ ድሃውን ጠየቀው። አረ ለዘመዶቼ አብርሃምን ነገረው እና አብርሃም እንኳን ሊያማልደው አልቻለም። እና እስቲ አስተምረኝ ይሄንን ነገር thank you።
Okay፣ የአብርሃምን የባለጸጋው ታሪክ እውነት እንደሆነ ታምናለህ?
አብርሃም እንኳን እንዴት አያማልደውም? አይገርምህም? እስቲ አስተምረኝ።
አይ ቆይ ታምናለህ ወይ? መጀመሪያ የእውነት ታሪክ እንደሆነ ታምናለህ?
አይ ምሳሌያዊ ንግግር ይመስለኛል። የእውነትም ካልከኝ ይቀበልሃለሁ። አስተምረኝ።
ስለዚህ ከላይ ቅዱሳን እና አብርሃም ምናምን ያወራሉ ይነጋገራሉ ማለት ነው አይደል? ሙሴ ይነጋገራሉ።
እንደሚናገረው አዎ፣ መጽሐፉ እንደሚለው
እሺ አዎ እሺ አብርሃም ሲናገር በምድር ያሉትን ነገሮች ማወቅ ይችላሉ ቅዱሳን?
ይችላሉ ይላል አይደለ? እንግዲህ ምሳሌ ነው ግን
ስለዚህ አሁን ስለዚህ ቅዱሳን እነ ቅድስት ድንግል ማርያም፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ቄርሎስ እነዚህ ሁሉ አሁን በሰማይ ያሉት በምድር የሚከናወነውን የእኛን ነገር ያያሉ ያውቃሉ ማለት ነው አይደል?
እንደ ኢየሱስ ምሳሌ አዎ።
አዎ፣ ስለዚህ ይሄ ሙሉ ወንጌል እንዲያታምንም anyways
አታምንም። እኔ እኮ እንደ ምሳሌ ነው የምነግርህ። ምሳሌ ግን መጽሐፍ ይላል፣ መጽሐፍ አይልም አትልም።
እሺ መጽሐፉ ግን አየህ መጽሐፉ የሚለውን አታምንም ሙሉ ወንጌል።
ወንጌል
አዎ።
አይደለም። ዝም ብለህ የተጻፈውን እኮ አታምንም።
አይ እንደ እምነት አቋም አድርጋ አታወራው።
እሷ አታምንም። ሙሉ ወንጌልማ ሙሉ ወንጌል መጽሐፉ የሚለውን ሙሉ ወንጌል አታምንም። አምና እሺ፣ ወደ ጥያቄ ልመለስ።
እንደ ሙሉ ወንጌል አይደለ አይደለ። መጽሐፍ ቅዱስ ላይ ይሄ ክፍል አልተጻፈም ብላ አታምንም ነው። ይሄ መጽሐፍ ቅዱስ ቆይ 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 አይደለም ሙሉ ወንጌል
ኧረ እባክህ የሰፈር ነህ። አልተጻፈም ብለህ አታምንም።
አይደለ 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 እንደዛ አይደለም።
ቅዱሳን በሰማይ ሆነው በምድር ስላለው ነገር ያውቃሉ ብላ ሙሉ ወንጌል ታምናለች?
እንዴት አታምንም ይላላ ቃሉ።
አንተ ታምናለች?
መጽሐፍ ቅዱስ ላይ እንደተጻፈ ታምናለች።
ሙሉ ወንጌል Okay።
ኢየሱስ ግን ይሄን የተናገረው ለምሳሌ መሆኑን ታምናለች።
በምድር ያለውን ካወቁ ቆይ፣ በምድር ያለውን ካወቁ ቆይ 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 በምድር ያለውን ካወቁ አሁን ይኸው በምድር ያለነው እኛ ነን አይደል?
እዚህ ጋር ግን doctrine ልትሰራ አይገባህም።
እንግዲህ ይኸው እኛ የምናደርገው
አማልዶታል አላማለደም? ቆይ እሺ፣ በመሰረቱ ይህ ሰውዬ አብርሃም አማልዶታል።
ቆይ አንዴ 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 አንዴ
ሙሉ ወንጌል ይሄንን ታምናለች። ምን ነካ?
ቆይ እኮ ካመነች ልጠይቅህ ነው ወንድሜ። እሺ አሁን በምድር ያለው ነገር ቅዱሳን ካወቁ በእናንተ ማለት ነው።
እሺ እንደ መጽሐፍ ቅዱስ አውራኝ።
አሁን ያውቃሉ ብለኛል ማለት ነው።
እሺ
ያምናሉ ስላልከኝ ማለት ነው።
እሺ
አሁን ይኸው እኛ በህብረት ሆነን ስማቸውን ጠራን። እንደ ጠራናቸው ያውቃሉ አያውቁ?
ያውቃሉ።
ለምኑልን ስንላቸው ይሰማሉ ማለት ነው።
እንዴ ይሰማሉ። ለምን ይሰማሉ ማለት ምን ጆሮአቸው ውስጥ ይገባል ቃሉ
አረ ሙሉ ወንጌል ባበላ እኮ ያው ትክክለኛው ትምህርትማ ይሰማሉ።
አይደለ? ይሰማሉ ምን ማለት ነው?
አዎ ትክክለኛው ትምህርት ይሰማሉ።
ይታዘዘዋል ማለት ነው አይደለም? አይ እኔ at least መሀይም አይደለሁም። ይሰማሉ ማለት ምን ማለት ነው?
ያ ይኸው በምድር ያለውን ያውቃሉ።
እሰማሃለሁ። አሁን እሰማሃለሁ ስል ምን ማለት ነው?
Invoke ስናደርግ ይሰሙናላ። Invoke የምናደርገውን እርዳታችንን ማነው ጥየቃችንን።
እንደምጮህ ይሰማሉ። አዎ ይሰማሉ ማለት ግን response ይመልሱላል።
ከዛን ሰምተው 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 ደግሞ ፓፓ Invocation invoke ማለት ነው።
እሺ ፓፓ
እንኳን ሙሉ ወንጌል መካነ ኢየሱስም አታምንም በነገራችን ላይ እሺ። ግን ቆንጆ ጥሩ ላይ ነህ።
ቆይ ቆይ፣ አንድ ስማ፣ አንዴ ስማኝ፣ አንዴ ስማኝ።
ችግር የለም። ቆይ አንዴ invoke አንዴ አዳምጠኝ።
እኔ እያልኩኝ ያለሁት ይኸው፣ እኔ እያልኩኝ ያለሁት ይሄ ቃል ቆይ ስማ፣ ይሄ ቃል አይደለ አታጠማዝ አታጠማዝ።
ቆይ ኧረ ላውራ ስማኝ አንዴ። ጥሩ ነህ አንተ ጎበዝ ነህ። ዛሬ በጊዜ መጥተሃል።
ይሄ ቃል
ቆይ አንዴ mute አድርገው እሺ ሙሴ፣ አንዴ ይቅርታ። አሁን በቃ ጥሩ ላይ ተስማምተናል። ከዛ ምን እንደሚያደርጉ ልንገርህ ደግሞ ምን እንደሚያደርጉ ልንገርህ። ሐዋርያው ቅዱስ ጳውሎስ በጢሞቴዎስ መልእክት ሲናገር ጢሞቴዎስ 2 ላይ ማለት ነው ከሁሉ በፊት እግዚአብሔርን የሚያስደስት ጌታን የሚያስደስት ሁሉ እንዲድኑ በሚወድ በጌታ ፊት ታላቅ ደስታን የሚያደርግ ስለ ሰው መለመን ነው ብሏል።
የማይሆን ቃል አታጣማዝ አይልም እንደዛ።
እሺ አውጣልኝ መጽሐፍ ቅዱስ፣ መጽሐፍ ቅዱስ አውጣ።
ሁለተኛ ለነገስታት ጸልዩ የሚለውን ሀሳብ ነው የምታወራው። ሁለተኛ ጢሞቴዎስ ሁለተኛ ጢሞቴዎስ ሁለተኛ ጢሞቴዎስ እሺ ስንት ላይ?
ለነገስታት ብቻ ነው የሚለው? ለነገስታት ብቻ አይደለም፣ ለነገስታት ብቻ ነው የሚለው።
ለሰዎች ሁሉ እንዲህ ምን ነካ?
አዎ እኔ ደግሞ ምን አልኩ? አጣምሜው ምን አልኩ እኮ እኔ አጣምሜው ምንድን ነው ያልኩት?
አሁን ግን ስለምንድን ነው የሚያወራው? እኮ ንገረኝ ንገረኝ ንገረኝ።
ለሰዎች የሚለውን አጣምሜ ምን አልኩ?
የሆነ ነገር ቃል ተናግረዋል። ንገረኝ።
በቃ መቃወም ነው። እንዲህ ዝም ብለህ ተነስተህ መቃወም። በቃ ምንም ያልኩት ራሱ ትክክል ቢሆን መቃወም ና እኔ ያልኩትን ልድገምልህ ልድገምልህ።
ኧረ በእናትህ አውዱን አንብበው እንደዛ አይደለም ነው የምልህ። እሺ
ቅዱስ ጳውሎስ የቅዱስ ጳውሎስ ትምህርት የጌታ ነው አይደለም?
የጌታ ነው።
እሺ በጌታ ትምህርት ውስጥ ጌታን የሚያስደስተው ስለ ሰው ልመና ሲቀርብ ነው አይደለም?
ነው እንጂ ይላል።
ስለዚህ ቅዱሳን እኛ invoke ስናደርግ ይሄው ይሰሙናል ብላል። ስለዚህ invoke የምናደርገው ምንድን ነው? አግዙን፣ በጸሎት እርዱን ብለን ስንጠይቃቸው ከሰሙን እንግዲህ ጌታን የሚያስደስተውን ነገር ያደርጋሉ አያደርጉም? ቅዱሳን በስጋ የሌሉ ማለት ነው።
ጨረስ ጨረስ።
ጥያቄ ነው። በስጋ የሌሉ ቅዱሳን ጌታን የሚያስደስተውን ነገር ያደርጋሉ አያደርጉም? በሰማይ
አያደርጉም።
አያደርጉም። ጌታን የሚያስከፋውን ነገር ነው የሚያደርጉት።
አያደርጉም። እሱ ነው
ምንድን ነው የሚያደርጉት?
አልተጻፈልንም ምን እንደሚያደርጉ።
ምን አሁን ከማን ጋር ናቸው?
ከጌታ ጋር ያመኑ ሰዎች ከጌታ ጋር ናቸው።
ቅዱሳን አዎ፣ ቅዱሳን አሁን ለምሳሌ እነ ድንግል ማርያም፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ጢሞቴዎስ፣ እነዚህ ሁሉ እነ ቅዱስ አግናጢዮስ፣ እነዚህ ሁሉ የቤተ ክርስቲያን አባቶች 12ቱ ሐዋርያት 12ቱ ሐዋርያት እነዚህ ሁሉ ከጌታ ጋር ናቸው አይደሉም?
እንትና ማነው? እስጢፋኖስ፣ አዎ፣ መሳይ ጋዲሳ፣ መሳይም ጋዲሳም ከጌታ ጋር ናቸው።
መሳይ ጋዲሳ ማን ነው?
አታውቀውም? ቅዱስ ነው። እዚህ በቅርብ ቀን ኢትዮጵያ ውስጥ የነበረ ነው፣ የሞተ ነው። በጌታ ሆኖ የሞተ ነው። እሺ።
አይ እንኳን ጌታ እኔም አላውቀውም ማንም አያውቀውም። ቶ መሳይ ጋዲሳን መሳይ ጋዲሳ ይለኛል እንዴ ቅዱስ ቄርሎስ እያልኩ ትቀልዳለህ እንዴ አንተ?
ጋዲሳ በህይወት የለም።
ጨዋታ ነው ያዝከው?
መሳይ በህይወት የለም።
መሳይ ጋዲሳ
በጌታ
ምን ሆነ ነው?
ምን ሆነ አንተ?
ቀጥታ ነው እንዴ መጣው? ትቀልዳለህ እንዴ አንተ? ተጫዋች ነህ። አሁን ወደ ጥያቄ ልመለስ። ስለዚህ አሁን ከጌታ ጋር ናቸው አይደሉም? በስጋ የሌሉ በስጋ የሌሉ ስልህ የኪራይ መኪና ውስጥ ነው እንዲ ያለኸው?
ከጌታ ጋር ናቸው። ከጌታ አይደለም።
ተረጋጋ እንጂ። እና ታዲያ እንዴ የኪራይ ጭንቅላት ውስጥ አቱና የራስን ጭንቅላት ተጠቀምበት።
እሺ ላስተምርህ ላስተምርህ።
የጠየቅኩ ጥያቄ በስጋ የሌሉ ቅዱሳን ከማን ጋር ናቸው?
ከጌታ ጋር ናቸው አልኩ።
አዎ፣ ምን እያደረጉ?
ከእሱ ጋር ናቸው። ምን እያደረጉ እንደሆነ አልተጻፈልኝም።
ግን ምን የሚያደርጉ ይመስልሃል?
ምንም አያደርጉም።
አንተ ስትሞት ከጌታ ጋር ምን ታደርጋለህ? ሄደህ
አልተጻፈልኝም።
ምንም አታውቅም
ከጌታ ጋር እንደመሆን ራእይ ላይ
እኮ። ከጌታ ጋር ስትሆን ምን ታደርጋለህ? አታመሰግነውም? ጌታን አታመሰግነውም?
ምስጋና እናደርጋለን።
አትለምነውም?
ምን አለ?
አትለምነውም?
አይደረግም። አለምነውም አልተጻፈም።
ለምሳሌ በመጽሐፍ ቅዱስ ላይ የታረዱ ነፍሳት ግን ሲለምኑት አይተናል ጌታን። እንዴት ይሆን ይሄ ነገር?
ያሳየኝ ምን ላይ?
እሺ፣ ዮሐንስ ራእይ ያውጣል።
ዮሐንስ ራእይ እሱ ራእይ ነው።
አትቀበለውም? ዮሐንስ ዮሐንስ ራእይ እና ውሸት ነው ያየው?
ራእይ ነው። ራእይ ነው።
ውሸት ነው ያየው?
ራእይ ነው። ራእይ ነው።
ውሸት ነው ያየው ወይ?
ራእይ ነው። ራእይ ነው።
ራእይ ምንድን ነው?
ራእይ ማለት በቃ ወደፊት ስለሚሆነው ነገር እንደ ምሳሌያዊ አገላለጽ ነው እንጂ ራእይ ነው።
አሀ፣ ስለዚህ እውነት ሳይሆን ያየው ምሳሌ ነው ያየው ማለት ነው።
ጌታንም ይደባደቡታል እያልከኝ ነው አንተ። ራእዩ ላይ የተጻፈው እንዳለ literally አትቀበለዋለህ?
አይ አይደለም። ምሳሌ ቆይ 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 አሁን አሁን ቆይ ቆይ፣ የት ትሄዳለህ?
አይ ራእይ ነው።
የት ትንፈራፈራለህ? ራእዩን ትቀበለዋለህ?
አልፈራም፣ እቀበለዋለሁ።
አትቀበለውም?
አተረጓጎሜ ግን አተረጓጎሜ ግን በመሀይም ማለት ነው።
ትቀበለዋለህ? እኮ አተረጓጎሙን ትነግረኛለህ።
አዎ።
ጎበዝ ጎበዝ፣ ትነግረኛለህ። አተረጓጎሙን ትነግረኛለህ።
እሺ።
እ?
እሺ።
ቅር አይልህማ?
ቅር አይለኝም።
እ?
ቅር አይለኝም።
እሺ፣ ራእይ 6:9 አምስተኛው ማተብ በፈታ ጊዜ ቆይ 6:9።
ራእይ ስንት? ራእይ ስንት? እሺ።
እሺ፣ ከጌታ ጋር ምንም አያደርጉም ብለኸኛል። እሺ።
እሺ።
አይነጋገሩም ብለኸኛል።
አይ እንደዛ እሺ።
አላልከኝም?
ቀጥል።
አላልከኝም?
እሺ፣ አይነጋገሩም ዲዳ ይሆናሉ ነው አይነጋገሩ ማለት?
እንግዲህ አንተን አይነጋገሩም ያልከኝ።
አልተጻፈልንም። እዛ ውስጥ የምናደርጋቸው activity ዎች በግልጽ አልተጻፈም ነው ያልኩህ። ራእይ ጋር መጣህ እናያለን።
አይ ይነጋገራሉ ወይ ስለ አይነጋገሩም ብለኛል።
ቀጥል።
ሙሴ ስሙን እኮ ተሸክማችሁታል።
ይለምናሉ ነው ያልከኝ። ይማልዳሉ ነው።
ይሄን ስማ እንደሚሰጣችሁ በጌታ እንደ ሙሴ ሁን እንጂ።
ይማልዳሉ ነው። እሺ ቀጥል።
እንዴ ስማ፣ አይነጋገሩም ብለህ የለ እንዴ?
እሺ ቀጥል።
ተረጋጋ። እሺ፣ 6:9 እንዲህ ይላል፣ ስለ እግዚአብሔር ቃል ስለጠበቁት ምስክር የታረዱት የሰዎች ነፍሳት ከመሠዊያው በታች አየሁ ይላል። ስለ ስሙ ምስክር የሆኑ ሰማዕታት ናቸው አይደሉም? እነዚህ?
ቁጥር ስንት ላይ ነው?
9።
እሺ፣ አምስተኛው ማህተም በፈታ ጊዜ የሚለው።
አዎ፣ የጠየቅኩን ጥያቄ ልድገምልህ። እሺ፣ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። ስለ ሰማዕታት ነው አይደለም? ይሄ ጋር የሚያወራው ማን ያስወጣው? ራሱ ነው? ማን ነው? እኔ moderator የለኝም፣ ቀድሜ ይናገራለሁ። ተሜ፣ ማን ያስወጣው? ተሜ፣ የኔ ይሰማል? ና እስኪ moderator የለኝም እኔ እዚህ ቤት እኮ ለ debate አንስቶት በዛው ነጥቆን ቀረ። እና እስኪ ወንድማችን አንድ ቁጥር ጻፍ። እንግዲህ ራስህ ከወጣ አንድ ቁጥር አትጽፍም። ራስህ ካልወጣህ ግን አንድ ቁጥር ጻፍ። እሺ፣ ሚኒሊክ ሰዎች አቤኒ ሄሉ ምንም አትይንም።
ጠራኸኝ ናት።
እስቲ የአሁኑ ሊሳበው ሙሴ የተባለው ይሄ ፈርዖን ነው እንጂ ምን ሙሴ ነው?
እንዴ ሙሴ ና እንጂ ሙሴ ቆይ እንዴ
በእናት ይሄ ፈርዖን ነው።
ና ሙሴ ደግሞ ምርጥ ልጅ እኮ ነው። ወንድማማቾች ስጋ ቤት ነው ህብረት የሚያደርገው። ሙሴ guest ላክ ወይ አንድ ቁጥር ጻፍልኝ። የኔ ግን ይመጣል። በነገራችን ላይ ሙሴ
እንትን የሚለውን እያለ ነው አለ። አፍልቼ ነበር የሚለውን አፍልቼ ነበር።
ስንዴ እየለቀምኩ ነበረ። ያው አሁን ምስር እየለቀምኩ እንዴ። እኔ ሙሴ የኔ ተከታታይ ተማሪ ነው እና ይመጣል።
ለዛ ነዋ።
አፍልቼ ነበር። አሁን
አፍልቼ ነበር አለ። ኧረ ና ግባ ሙሴ ነው። አንድ ቁጥር ጻፍ። አይ ራሱ ይመስለኛል።
አንድ ቁጥር ጻፍ ሙሴ። ጌታ እንጣላለን በዚህ ጉዳይማ ና።
ያ ኧረ ና ና አይነጋገሩም ብሎን የሚነጋገሩት ሲመጣ ቅዱሳ ሄደ አይን ፍጥጥ ጥርስ ግጥጥ ነው ጌታ ጋር ሊያመሰግኑት ራሱ አይፈልጉም፣ አይናፈቁም። እኛ ክርስቲያኖች ግን እዚህ ቆይ ልንገራችሁ፣ 1400 ሰዎች አሉ እና እኛ ክርስቲያኖች ማለት ነው ይኸውላችሁ ጌታ እንዴት እንደምንናፍቀው ልንገራችሁ። ልክ ጌታ ጋር ስንሄድ እና ምግባችን መጠጣችን ምናምን ምንድን ነው? እዛ ምስጋና ነው። አንጠግበውም። የምንጠግበው ጌታ አይደለም። እሺ፣ የምንጠግበው ጌታ ስላልሆነ፣ የሚጠገብ ስላልሆነ እንኳን አይደለም አጠገቡ ሄደን ማለት አሁን አብሮን ነው። እሺ፣ በአብሮነት ደረጃ okay፣ ከእሱ ጋር እየኖርን ከዚህ እንዲሁ በተሻለ ኑሮ ነው የምንኖረው። ሐዋርያው ቅዱስ ጳውሎስ ሊሄድ ወደ ጌታ ናፍቃለሁ ከዚህ የተሻለ ነው ነው ያለው። ሐዋርያው ቅዱስ ጳውሎስ ያመሰግናል አያመሰግንም? በምድር ያመሰግናል። በህብረት ውስጥ ነው። እኛ ምስጋና ነው ምግባችን። ልክ እሱ ጋር ስንሄድ እና የእሱን ፊት የእሱን ብርሃን እየተመገብን ነው የምንኖረው። አንጠግበውም። ጌታን አመስግነን ሁሉ አንጠግበውም። የምንጠግበው አይነት ጌታ አይደለንም ያለን። በጣም ታድለን እንደው እያላችሁ ጻፉ። በእውነት የእኛ ጌታ የምንጠግበው አይደለም። እንደውም ዕለት ዕለት የምንናፍቀው ለዛ ነው ቤተክርስቲያንና መንፈሱ ናልን ጌታ ሆይ የሚሉት፣ ናልን ማራናታ፣ ማራናታ ማለት እና የምንጠግበው አይደለም። እና ሄዳችሁ ምን ታደርጋላችሁ ስትባሉ ምን እንደምትሉት እንገራችሁ። እናመሰግነዋለን ቀን ከሌሊት፣ ቀን ከሌሊት እሱ ፊት የመቅረብ ሞገስ እንኳን ባይኖረን፣ okay፣ ባይኖረን የሚናፍቀን እና ለእኛ ሲል የተወጋ፣ ለእኛ ሲል ደሙን ያፈሰሰ፣ አጥንቱ የተቆጠረ የፍቅር አባት ፍቅር የሆነ ክርስቶስ አለን። እኛ ታድለን፣ የምሬን ነው ታድለን እና ይናፍቀናል። አሁን በምድር ብቻ አይደለንም፣ ልንሄድ ሁሉ እንናፍቃለን እኛ እሱ ጋር። ከዛ ሄደን አይን ፍጥጥ ጥርስ ግጥጥ ነው አይደለም፣ እናመሰግነዋለን። ምግባችን ነው፣ እውነተኛ ምግባችን ነው እሱ። እሱን በማመስገን እንኖራለን፣ እንታደሳለን። እሱን በማመስገን እንድናለን፣ የዘላለም ተስፋችንን እንወርሳለን፣ እንጠባበቃለን። ያንን ደግሞ አይደል አሁን። ስለዚህ ሁሌ የምንናፍቀው ከጌታ ጋር ለመኖር ነው። ከጌታ ጋር መኖር አሁን እንዳለው አይደለም፣ ከዚህ በጣም የተሻለ ነው። አሁን ከኛ ጋር ነው አይደል ያለው። አሁን እናመሰግነው የለ፣ ከዚህ ደግሞ በተሻለ ነው። ብርሃኑን ብቻ ምግባችን ነው። የእሱ ብርሃን፣ የእሱ መኖር፣ የእሱ presence ምግባችን ነው። እንጀራ ምግብ አንልም። ዕለት ማታ፣ ጠዋት ቁርስ፣ ምሳ እንደምንበላው አይደለም። እያመሰገንነው ነው። ቅዱሳን ይሄንን ነው እሺ የሚያደርጉት። መላእክት ይሄንን ነው የሚያደርጉት። በፊቱ ያመሰግኑታል። መጽሐፍ ቅዱስ ተጽፎልናል። በፊቱ እግራቸውን ዓይናቸውን ሸፍነው የሚሰግዱለት የሚንቀጠቀጡለት ይሄ የፍቅር ንጉሥ፣ የሁሉ ገዢ፣ የሁሉ ፈጣሪ፣ የሁሉ አስገኚ፣ ለእኛ ሲል ሰው የሆነ ፍቅሩን ያሳየን የተገረፈ የተመታልን ምራቅ የተተፋበት ጌታ ይልቁንስ ይናፍቀናል። ታድለን እንዲህ አይነት ጌታ አለ እና ታዲያ ምን ያስፈራናል? እሱ ካለ ምን ያስፈራናል? ምንም። አሁን ምድራዊ ነገር ያስፈራናል? ምንም። እሺ፣ ምንም አያስፈራንም። ስለዚህ ቅዱሳን አሁን ምን እያደረጉ ነው? ጌታን እያመሰገኑ ከጌታ ጋር በደስታ እየኖሩ ነው። አሁን ከማን ጋር ናቸው? ከጌታ ጋር ከምድር ከሚኖሩት በላይ። ለምሳሌ ቅዱሳን ሕይወት አይታችኋል። ምድር ላይ እንዴት እንደሚኖሩ በጸሎት በጾም በምስጋና አይደል የሚኖሩት? ይኸው ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? እኔ የተጣልኩ እንዳልሆን ራሴን እጎስማለሁ አለ። እጎስማለሁ ምን ማለት ነው? በጸሎት ራሴን አስገዛለሁ፣ በጾም ራሴን አስገዛለሁ እያለ ነው። Okay፣ በምስጋና ራሴን እንትን እላለሁ እያለ ነው። ከዛስ የከንፈር ፍሬ የሆነውን መስዋዕት አቅርቡለት አለ። ስለዚህ እናመስግነው እያለ ነው። አሁን ምን አለ ሐዋርያው ቅዱስ ጳውሎስ? ወደ ጌታ ደግሞ ብሄድ ደግሞ ናፍቃለሁ፣ ይህ በጣም የተሻለ ነው አሁን ካለሁበት አለ። ስለዚህ አሁን ካለሁበት ሲል አሁን ወደ ጌታ ስንሄድ እኛ ክርስቶስ እናየዋለን። Okay፣ ለእኛ ሲል መከራ የተቀበለልን ወኆለቆ ኩሉ አዕጽምትየ፣ ሁሌ ነው የምናገራት፣ አጥንቶቼ እስኪቆጠሩ ነው የተገረፉት ተብሎ ተጽፏል። አጥንቶቹ ሁሉ ተቆጠሩ ይላል እና መዝሙረ ዳዊት ላይ ተጽፏል። ወኆለቆ ኩሉ አዕጽምትየ፣ አጥንቱ የጎን ribs ኡ የጎን አጥንታችሁን ንኩት እስቲ ሁላችሁ፣ የጎን አጥንታችሁ ይሄ ሁሉ ተቆጥሯል። በአይን ይታይ ነበር። ስጋው ከላዩ ላይ እየተቦጨቀ ይህን ሁሉ መከራ ይህን ሁሉ ደሙን ያፈሰሰልን ይህን ሁሉ ስጋውን የቆረሰልን የእኛን ጌታ አብረነው እንኖራለን። አሁንም አብረን ነው። አዎ፣ አሁንም አብረን ነው። እስከ ዓለም ፍጻሜ አብሬያችሁ ነው ብሏል። አዎ፣ ግን ደግሞ አሁን የምናየው በድንግዝግዝ እንዳለን ነው። እሺ፣ አሁን በእምነት ነው የምናየው። እሺ፣ በድንግዝግዝ ነው። በኋላ ግን በግልጥ እናያለን ብሏል ሐዋርያው ቅዱስ ጳውሎስ። ብዙ ያላወቅናቸውን ነገሮች ደግሞ እናውቃለን እሱ ጋር ስንሄድ። እሺ፣ ብዙ ነገር ይገለጥልናል። ብዙ ነገር እናያለን፣ በአይናችን እናየዋለን። እሺ፣ አሁን በአይናችን እናያለን አናየውም። በኋላ ግን በደንብ በግልጥ ሁሉን ነገር እናያለን። ክርስቶስን በአይን እናያለን። አዎ፣ እንኳን እኛ የወጉትም ያዩታል ተብሏል። የወጉት ጠላቶቹም ለፍርድ ቀን ሲመጣ የወጉትም ያዩታል። እጁን ቁስሉን ስታዩት እንዲሁ ራሱ ህመሙን ሁሉ ያስቡት። እሺ፣ የክርስቶስን። ከዛን ቅዱሳን በህይወታቸው በጸሎት በምስጋና ተግተው የኖሩ አሁን ከጌታ ጋር ምን ያደርጋሉ? ሲያመሰግኑት ይኖራሉ። ይሄ ነው ምግባቸው። የቅዱሳን ምግብ ይሄ ነው። እሺ፣ እንጀራ በወጥ የለም ላይ እንግዲህ ሆዱን ጴንጤ ሆዱን ስለሚወድ ይቅርታ ይሄንን ስለመናገሬ፣ ግን ሆዱን ስለሚወድ ነው። እዛ ምግብ የለም። አዎ፣ እዛ ዳቦ ወጥ ምናምን የለም ምናምን። ውሃችንም መጠጣችንም ምግባችንም ክርስቶስ ይሆናል፣ ብርሃኑ ይሆናል፣ የእሱ ሞገስ የእሱ ክብር ይሆናል የኛ ምግብ።
Okay። ስለዚህ አንጠግብም። ስለማንጠግብ ሁሌ እያመሰገን ነው እንኖራለን። ስለዚህ ምስጋና ስንሰጥ እኛው እየበረታን የምንሄድ፣ እሱ እየበረታ አይደለም የሚሄደው፣ ክርስቶስ እየበረታ አይሄድም። እሺ፣ ምስጋና ስንሰጥ እሱ እየከበረ አይሄድም፣ እኛ እየከበረን እንሄዳለን። እያብለጨለጭን እያመሰገን ነው እንሄዳለን ቀን ከሌሊት። ይሄ ነው የሚናፍቀን እኛ። እሺ፣ ጌታ ሲናፍቀን ይሄ ነው የሚናፍቀን። ሄደን ማመስገን ነው የሚናፍቀን። ከእርሱ ጋር መኖር ነው እሺ የሚናፍቀን። ተወዳጆች፣ ከጌታ ጋር መኖር ይልቁንስ ይሻላል። ይህንን ለፕሮቴስታንቶች ጻፉላቸው comment ላይ። ከጌታ ጋር መኖር ከሁሉ ይልቅ ይሻላል። አሁን ካለንበት ይልቅ ከእሱ ጋር መኖር ነው የሚሻላል። ቅዱሳን ከእሱ ጋር ናቸው። አዎ። ስለዚህ እያመሰገኑት እየለመኑ ስለ ሀገር፣ ስለ ሰው፣ ስለ ሁሉ እየለመኑ ይኖራሉ ቅዱሳን። እሺ፣ ንግግር አለ በሰማይ፣ ንግግር አለ በሰማይ። ይህንን ግን ኦርቶዶክስ ብቻ ነው የምታምነው? ኧረ እዚሁ እንግዲህ ጴንጤ ስለምትኖሩ ልንገራችኋ። Augsburg Confession Apology ው ላይ፣ ካልተሳሳትኩ Apology ው ላይ መካነ ኢየሱስ ወይም ደግሞ ሉትራን የሚባሉት መካነ ኢየሱስ ቅዱሳን ስለኛ ወይም ስለ ቤተ ክርስቲያን ጸሎት ያደርጋሉ ብላ ታምናለች። የቅዱሳንን ምልጃ መካነ ኢየሱስ ትቀበላለች። በዚሁ አጋጣሚ ስለዚህ እኛ ጋር ጣታችሁን ከምትቀስሩ እርስ በርስ ዘው ተወያዩ። መጀመሪያ ይሄ ጥላቻችሁን አትሸከሙ። ከጌታ ጋር መኖር ከሁሉ ይሻላል በሏቸው። በቃ ከሁሉ አሁን ካለንበት። አሁን ድካም አለና ገብቷችኋል። አሁን ድካም አለን የለን? እንደክማለን። እሺ አሁን እንደክማለን። እንደው ከእሱ ጋር ነን። አዎ፣ ግን ድካም አለ፣ ሩጫ አለብን አሁን። Okay። ቅዱሳንስ ሩጫ አለባቸው የለባቸውም? ምንም የለባቸውም ሩጫ። አሁን ጨርሰዋል። በቃ ይኸው ሩጫቸውን ጨርሰዋል። ድካም የለባቸውም። ኃጢአት ይሰራሉ አይሰሩም? በምድር አይደሉም፣ በስጋ አይደሉም። ከዛን አሁን ቀሪው ጊዜያቸው ምንድን ነው? በቃ እሱን እያመሰገኑ ስለኛ እየለመኑልን አግዛቸው እያሉ ይቺን ዓመት ተዋት እንዳለው ማለት ነው። አንድ ምሳሌ መጽሐፍ ቅዱስ ላይ ያለው እንትን ልበላችሁ። ዋይኪ የምትባለው ተሙ መጀመሪያ mute አድርገው። ተሙ አለ?
አለውኝ እኔ።
ምንድነው የምታደርገው?
ማን ነው?
ዋይኪ የሚለውን ጫን ብለህ ያዘውና mute አድርገው። ወይኔ mute ተደረግኩ ሲል እዛው block አድርገው። እዛው።
እሺ የቱ ነው ዋይኪኒ? ድኗል። ግን ለማንኛውም እጁ
አይ አንድ follower ነው ያለው። አንድ follower ነው ያለው። በዋናው account ኡ ራሱ follow
በቃ ራሱ ቃሌ ነው፣ ራሱ ቃሌ ነው የሚሆነው ወይ
ራሱ ቃሌ ነው የሚሆነው።
ያኔ እንትን ሆኗላ እንዴ! ኦርቶዶክስ ሆኖ እኮ ነው እኮ debate ኡን እኮ የጨረሰው፣ ልደትን ጴንጤ አድርጎት በሉተር ታምናለህ ብሎት እ? የሉተርን ሀሳብ ታምናለህ ትቀበላለህ?
የሚገርም እኮ ነው። Anyways ምን እያልኳችሁ ነበር? መጽሐፍ ቅዱስ ላይ ያለ ምሳሌ አለ እና የሚጠብቀው ተክሏን የሚጠብቀው ልክ እንደ ገበሬው ማለት ነው። ከዛን የተክሏ ባለቤት ሩቅ አገር ይሄድና የሆነ ሰዓት ሲመጣ ፍሬ አላፈራችም፣ ፍሬ አላፈራችም። ከዛን ያቺን ፍሬ ያላፈራችዋን ተክል በቃ ንቀሏት ሲል ወይም ደግሞ ሊነቅላት ሲል ያ ጠባቂ ምን እንደሚል ነው? አይ ይቺን ዓመት ተዋት እንታገሳት እስቲ ይቺን ዓመት። የቅዱሳን በቃ ዋናው ነገራቸው ይሄ ነው። እሺ። ስለዚህ ልክ የጴጥሮስ መልእክት ላይ እንዳለው፣ እሺ፣ የጴጥሮስ መልእክት ላይ እንዳለው ቆይ ላውጣላችሁ ላንብላችሁ አንዴ። ይቺን አንብቤ ወደ ወንድሞች እሄዳለሁ። አላብዛባችሁ በቃ እኔም። እሺ፣ የጴጥሮስ መልእክት ላንብላችሁና አንዴ። እሺ ዋይኪ በሌላ account እየተሰማ ከሆነ ድጋሚ እንደዚህ እንዳትጽፍ እሺ። እንትን ሁለተኛ ጴጥሮስ ምዕራፍ 3 14 መሰለኝ፣ አይደለም 15። እሺ ምን ይላል መሰላችሁ 14 ላይ? ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውር፣ ቆይ ከላይ ከላይ ጀምሬ ይችን በቃ ይችን ነገር እንትን ብዬ ልንገራችሁ። 13 ላይ ከላይ ከፍ ብዬ ይኸውላችሁ ምን ይላል? ልብ ብላችሁ ስሙኝ እሺ። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁ እያስቸኮላችሁ በቅዱስ ኑሮ፣ በምን? በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል ብሎ ይጠይቃችኋል። ከዛ ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ይሁላችሁ የእኛ ጌታ በምን ነገረን መሰላችሁ? በአይሁዳውያን የሰርግ ባህል ነገረን። በአይሁዳውያን ባህል፣ okay፣ ሰርግ በአይሁዳውያን ባህል እየሰማችሁ ነው ብዬ አስባለሁ። እሺ፣ በአይሁዳውያን ባህል ምን ይደረጋል መሰላችሁ? By the way የኢትዮጵያም ባህል like በፊት እንደዛ ነበረ። ያ ተጽዕኖ ትንሽ ነበረበት። Anyways ምን ይደረጋል? ሙሽራው መጀመሪያ ይመጣል፣ ያጫታል ምናምን አደለ? ከዛ በኋላ ይሄድና ምን ያዘጋጅላታል መሰላችሁ? ሙሽራው፣ ወንዱ ሙሽራ ለሴቷ ሙሽራ መኖሪያ ያዘጋጅላታል። መኖሪያ ያዘጋጅላትና እሷ ትጠብቀዋለች። እሺ ትጠብቀዋለች። እሷ ማንን? ሙሽራውን ትጠብቀዋለች። ከዛን ባልየው ሙሽራው ማለት ነው ሄዶ መኖሪያ አዘጋጅቶላት ሁሉን ነገር አስተካክሎ ይመለስና ነው ይዟት የሚሄደው። ይሄ የአይሁዳውያን ባህል ነው። ይህንን በአይሁዳውያን ባህል ክርስቶስ ነገረን። ምን አለ? እኔ እሄዳለሁ በአባቴም ዘንድ መኖሪያ አዘጋጅላችኋለሁ አለ። ይኸውላችሁ ክርስቶስ ሙሽራ ነው አይደለም? ለቤተ ክርስቲያን። ቤተ ክርስቲያን ደግሞ ሙሽራይት ናት። አዳም ሙሽራ ነው። ሔዋን ሙሽራይት ናት። ሔዋን ከአዳም ጎን እንደተገኘች፣ ሙሽራይቱ ሔዋን ከአዳም ጎን እንደተገኘች እንዲሁ ሙሽራይቱ ቤተ ክርስቲያን ከጌታ ጎን ነው የተገኘችው ደምና ውሃ ሲፈሱት። እሺ ቅዱስ ዮሐንስ አፈወርቅ ይህንን ሐዋርያ ማነው ዮሐንስ ወንጌል ምዕራፍ 19 homily ው ላይ በጣም ነው የሚያብራራው። ስለዚህ ሙሽራይቱ ቤተክርስቲያን ከየት ነው የተገኘችው? ከሙሽራው ከጌታ። እሺ ከሙሽራው ከጌታ ጎን ተገኝታለች። ከጌታ ጎን ተገኝታለች። ዋይኪ የሚባለውን invite ነው እንዲያረከው። ኧረ mute አድርጉልን ይህን ሰው ተሙ።
ይሄ እዚህ guest ላይ ያለው ነው። በመድኃኒዓለም እኔ እኮ ፈልገዋለሁ።
ዋይኪ YK የሚል።
እኔ በመድኃኒዓለም እስኪ አንድ ጊዜ ና በለው።
ዋይ
እኔ ምንም እፈልገዋለሁ።
አዛገኝ እኮ በጌታ ነው ወይስ የኛ አሉ የሚሳደቡ እነሱ ናቸው እንዴ? የኛ ልጆች አሉ በሌላ ቤት የሚሳደቡ። Anyways ልቀጥል፣ እሺ፣ አላቋርጠው። ከዛን ስለዚህ ሙሽራ ከሙሽራይቱ ቤተክርስቲያን ከማን ተገኝታለች? ከጌታ። ከዛን በአይሁዳዊ ባህል ነገረን። አሁን እኛ ማንን ነው የምንጠብቀው? ቤተክርስቲያን ማንን ነው የምትጠብቀው? ሙሽራዋን ትጠብቃለች፣ ጌታ። ከዛን እኛ ጌታ በአይን ያልታየች፣ በልብ ያልታሰበች፣ በጆሮ ያልተሰማች መኖሪያ ከማ ዘንድ ያዘጋጅልናል፣ አዘጋጅቶልናል፣ ከአብ ዘንድ አዘጋጅቶልናል። ከዛን አሁን አባት እንግዲህ እዚህ ውስጥ ትኖራላችሁ አይደል? አባት ለልጁ ያለውን ነው የሚወርሰው ነው ወይስ ግማሹን ብቻ አወርሰው ግማሹን ይጥለዋል? ሙሉን ያለውን ሙሉ አይደል የሚወርሰው? አሁን ያንን ያለውን ደግሞ እግዚአብሔር ያለውን ለልጅ ደግሞ ያወርሳል። እኛ ልጆች ነን አይደል? እኛ ደግሞ ወራሾች ነን። እንደዛ ከሆነ እኛን ወራሾች ያደረገን ማለት ነው። ስለዚህ መንግስቱን እንድንወርስ ያደርገናል ማለት ነው። ለዛ ደግሞ ቅዱስ ጴጥሮስ ምን አለ? ልመለስ ወደ ቃሉ። ምን አለ? አሁን በኋላ ሰማይም ይጠፋሉ፣ በሰማይ ላይ የሚያሉት ሁሉ ይቀልጣሉ። ይሄ ሁሉ ሲጠፋ ግን አለ ስለዚያ ቀን ሰማያት ተቃጥሎ ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል ካለ በኋላ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደምን እንጠብቃለን? እንደ ተስፋ ቃሉ እንጠብቃለን። ያዙልኝ፣ እንደ ተስፋ ቃሉ እንጠብቃለን። ሁለተኛ ጴጥሮስ ምዕራፍ 3 13 ላይ ነኝ እሺ ያለሁት። እሺ ሁለተኛ ጴጥሮስ ምዕራፍ 3 13 እንደ ተስፋ ቃሉ እንጠብቃለን። 14 ምን ይላል? ስለዚህ ወዳጆች ሆይ ይህን እየጠበቃችሁ፣ ምኑን? እንደ ተስፋ ቃሉ የተሰጠንን ያን ተስፋን እየጠበቃችሁ፣ በምን? በቅድስና ማለት ነው። እሺ እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። መትጋት አለባችሁ። ይህን እየጠበቃችሁ፣ እሺ ይህን እየጠበቃችሁ መትጋት አለባችሁ ካለ በኋላ ምን ይላል? የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። በቃ ይኸው ጴንጤዎች የጌታችን ትዕግስት የእናንተ መዳን ነው። ያ ማለት ጌታ ዛሬ የማይመጣው፣ አሁን ዛሬ ያልመጣው፣ ለምሳሌ አሁን እስካሁን አልመጣም አይደል? ከዚህ በኋላ አናቅም። እስካሁን አልመጣም። ይኸው እስካሁን ያልመጣው የጌታ ትዕግስት ነው፣ የእናንተ መዳን ነው። እናንተ እንድትድኑ ነው። እንዴት ነው የምትድኑት? ቃሉን ሰምታችሁ ወደ እውነት ተመለሱ። ይሄ የጌታ ትዕግስት ነው። ጌታ እስካሁን የማይመጣው፣ እስካሁን ያልመጣው የጌታ ትዕግስት ነው። ጌታ ዝም የሚለን የማንሞተው አሁን ዛሬ ያልሞት ነው። ለምሳሌ ይሄ የጌታ ትዕግስት ነው። ወደ ምን እንድንመጣ? ወደ ድነት እንድንመጣ፣ ወደ መዳን እንድንመጣ። እሺ እቴኑ የምትስቂው በእኔ ነው ወይ? አንዳንድ ሰዎች ይገርማል። የጌታ ትዕግስት እያልኩ
ቴኑ እኮ ሰው ነው እኮ የምትከተለው እኮ፣ ተዋት እስኪ ስቢያት አለው ከገባች ራሱ ቴኑ የኤፍሬም ቀኝ እጅ ናት።
እና
የኤፍሬም ቀኝ እጅ፣ የአማን ሻሎም ደግሞ አጨብጫቢ ናት። ችግር የለውም ሁለቱም ጋር ናት። ድናለችም እዛው ናት።
ጥሩ እሺ፣ እንደዛ ከሆነ anyways፣ ስለዚህ የጌታ ትዕግስት የተባሉ ለማን ነው? እናንተ ወደ መዳን ለምትመጡ፣ እሺ፣ ወደ ንስሐ መምጣት ላለባችሁ። Okay፣ ይሄ by the way ለክርስቲያኖችም ወደ ንስሐ መምጣት አለብን ነው። ስለዚህ የጌታ ትዕግስት የእናንተ መዳን ነው። Okay፣ የጌታ ትዕግስት መዳናችሁ እንደሆነ ቁጠሩ። በቃ መዳናችሁ ነው። ስለዚህ ጌታ ዝም ሲል ሳትሞቱ ስትቀሩ ሁሉ ነገር ሰላም ነው ማለት አይደለም።
ወይ ደግሞ ትክክል ላይ ናችሁ ማለት አይደለም። እሺ፣ ትክክለኛ path ላይ ወይ ደግሞ ትክክለኛ መንገድ ላይ ናችሁ ማለት አይደለም። ይልቁንስ የጌታችን ዝምታ፣ የጌታችን ቶሎ አለመምጣት፣ የጌታችን ዝም ማለት፣ የእኛ አለመሞት ትዕግስቱ ነው። ትዕግስቱ ደግሞ ምንድነው? መዳናችን ነው። ስለዚህ ምን አለ ሐዋርያው ቅዱስ ጴጥሮስ? የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረን ስለዚህ ነገር ተናገረ ይላል። የአምላካችን ስም የተመሰገነ ይሁን። ስለዚህ እንደ ተስፋ ቃሉ አዲስ ሰማይና አዲስ ሰማይ አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። በዛ ደግሞ እዚህ ውስጥ ያላችሁ ክርስቲያኖችን ሁላችሁንም እንግዲህ ንስሐም ሰጥቷችሁ ያው ለፕሮቴስታንቱ ማለት ነው እና ሁላችንንም በቀኙ ያቁመን። አንድ ሰው እንዲጠፋ አንፈልግም። ለምን? ጌታችን ሁሉ እንዲድኑ የሚወድ ነው። እኛ ደግሞ ጌታችንን የምንመስል ነው መሆን ያለብን። እዚህ ውስጥ ያላችሁ ማናችንም ሁላችን እንድንድን እኛም መውደድ አለብን፣ መፈለግ አለብን እና በቀኙ ያቁመን። እሺ፣ ሰው ስላነብ እንትን ስላለ ምንድን ነው የሚባለው? ኢየሱስን እንደው አመንኩና በቃ ስላመንሽ ብቻ እንዲህ የሚባል ነገር የለም። አንድ ቃል ላንብላችሁ። ቅድም ቤቲና ምናምን የምትባለው ስትናገር ነበር። በቃ ኢየሱስን እውነተኛ አማኝ የሆነ በቃ እንትን ይላል። ሮሜ ላይ ሮሜ 2 ላይ ማለት ነው ምን ይላል? ወይስ የእግዚአብሔርን ቸርነት ወደ ንስሐ እንደሚመራ ሳታውቅ የቸርነቱን የመቻሉን የትዕግስቱን ባለጠግነት ትንቃለህን? ይላል። ከዛ ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ነው የሚለው። ንስሐ ካልገባ በፍርድ ቀን ቁጣን ራስህ ላይ ነው የምታከማቸው። እኔ እንደው ልብህን አደንድነ ሰው ላይ እየፈረድክ እኔ እንደው ድኛለሁ፣ ይሄ መታበይ ነው፣ ካጋንንት ነው። እሺ፣ ድነናል። አዎ ድነናል፣ በጸጋው ድነናል። ግን መዳናችን መፈጸም አለብን። ሰው ዝም ብሎ ማንም ሰው ስለሞተ ብቻ እንደው በቃ ኢየሱስን አምኗል፣ ኢየሱስ አዳኝ ነው፣ ሞተ ዳን አይደለም። እሺ፣ ፍርድ እግዚአብሔር ነው። መጽሐፍ ቅዱስ እንደሚለን በቃ ኃጢአት ሰርተህ መንግስት ልትወርስ አትችልም። የፍቅር የወንድማማቾች መዋደድ ሳይኖር ስለ ሰው ሳትለምን አስባችሁታል? ጴንጤ ማለት ነው። በጣም እኮ የሚገርመው ነገር ነው። ጴንጤ ስለ ሰው እንኳን አይለምንም። ስለ ሰው ማለት ነው። ስለ ሰው አይለምንም። ስለ ሰው ሳትለምን ምን አይነት የቤተ ክርስቲያን ህብረት ውስጥ ነው ያለ? ውጣ፣ አምልጥ፣ ነፃ ውጡ። ለማንኛውም ይቆየኝ፣ አላብዛባችሁ እና እናንተ የተወደዳችሁ ቀጥሉ።
ተው፣